በፍጹም።
ከዛ ውጭ ግን በቃ ጊዜ መሻማት ነው።
አንድ ደቂቃ 2 ደቂቃ ሊሆን ይችላል፣ 4 ደቂቃ፣ 7 ደቂቃ ሊሆን ይችላል።
ወንጌል እንስበክ ወይ ስለ ወንጌል እንወያይ፣ እንጠያየቅ አይሻልም?
እስክጨርስ ጸጥ ብለህ አዳምጥ።
ስለ ወንጌል እንወያይ። አንተንም ዲያቆን መሆንክን ልፈትንህ እስኪ ይለይልን። ምክንያቱም አንተ ዲያቆን ነኝ ብለሃል፣ እኔ ደግሞ ካላይደለሁ እዚሁ ይለይልን።
እስክጨርስ please በልና አዳምጠኝ።
ችግር አለው። አሁን ላይ ውስጥ አዎ፣ እስካሁን ድረስ በቤተክርስቲያኒቱ ውስጥ በአገልግሎት ላይ ያለው ሰው ነኝ። እንደምታውቀው ደግሞ የብፁዕ አባታችን ከዚህ በፊትም በተደጋጋሚ የተናገርኩት የብፁዕ አባታችን የአቡነ ገብርኤል ደቀ መዝሙር ነኝ። እሳቸው ያው በስጋ ዘመድም ሁለት ሊቃነ ጳጳሳት ይዘመዱኛል። እንደው እሱ አልፈልገውም ትምክህቱ።
ወንድማችን ዲያቆን ፈለገ አትናቴዎስ እንደምን አለ? ሰላም፣ እንኳን ደህና መጣ።
ፓስተር ሶፊ በጣም ስላየው በጣም ደስ ብሎኛል። በጣም ማደንቅ ሰው ነህ። እጅግ በጣም ብዙ ጊዜ በተደጋጋሚ አንተ ቤት ለመግባት ደጅ ጠንቻለሁ። በእውነቱ ዛሬ እንደዚህ ስላየው ተቀያየረን እኮ። አንተ እንደ መጀመሪያው ቀን ልክ ፈለገ ሲያወራ እንደነበረ እያወራ ነው። እኔ ደግሞ መጀመሪያ ቀን ፓስተር ሶፊ ሲያወራ እንደነበረው። ፓስተር ሶፊ በጣም ደስ ብሎኛል። እኔ የገባሁት ለሌላ ነገር አይደለም። እታች ሊቀ ተዋህዶ የሚል account የኦርቶዶክስ ቤተክርስቲያን ካህን ነኝ ሲል ሰማሁኝና እንዲሁ just ለማረጋገጥ ብዬ ነው። ፓስተር ይፈቀደልኛል ልተዋወቅ?
ተዋወቁ። ተገናኝታችሁ አታውቁም ማለት ተዋወቁ።
እኔ አላውቀውም እና አሁን ምናልባት ከዚህ በፊት ከእኔ ጋር ተከታታይ ትምህርት ከሚማር ወንድማችን ከልደት ጋር የተወሰኑ ውይይቶችን ሲወያይ ተመልክቼ ነበር እና ኦርቶዶክሳዊ የሆነ ሰው ከኦርቶዶክሳዊ ጋር አይወያይም ብዬ ነው። ሰላም ወንድማችን እንዴት አለ?
እንዴት አለህ? የተወደድክ ወንድማችን ሰላም ነህ ሆይ? እግዚአብሔር ይክበር ነኝ።
እግዚአብሔር ይመስገን።
እንዴት ናችሁ? ሰላም እግዚአብሔር ይብዛልህ። እንዴት ነህ?
አሚን አሚን።
ደህና ነህ?
ማንን በል ስምህን?
ሊቀ ተዋህዶ እባላለሁኝ። ያው እንግዲህ እዚህ ላይ ብዙ ሰዎች ያውቁኛል ብዬ አስባለሁ። ያው በአብዛኛውም እንደናንተም ባይሆን በመጠኑ ያው እግዚአብሔር በወደደ መጠን ወንጌልን ለማገልገል የሚተጋ ሰው ነኝ።
እሺ ችግር የለም። ለማሰጠር ሊቁ ልበል። እሺ።
ያው ኦርቶዶክሳዊ ካህን ነኝ። ስላየሁ ደስ ብሎኛል።
ካህን ነህ?
ስላየሁ ደስ
ካህን ነህ ወንድማችን ሊቁ?
አዎ ነኝ። አዎ።
Okay። እንግዲህ ያው ሁሉም ቦታ እንደምታውቀው ያው ለክፋት አይደለም፣ በነገሮች ትከሻ ለትከሻ ለመለካከት አይደለም። ሁሉም ቦታ አንድ ሰው የሆነ ነገር profession ነው ሲል ማረጋገጫ ይጠየቃል። ለምሳሌ እኔ አንድ ጊዜ ሶፊ ላውጣ። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ማስረጃ ያለኝ በድቁና ማገለግል አገልጋይ ነኝ እና ፈለገ አሁን ክህነት አለኝ ስላለ ክህነት አለው ማለት አይደለም። ለምሳሌ ይኸው ማረጋገጫ አለኝ ማለት ነው። ይሄ የምታዩት እዚህ ጋር ብትመለከቱት ምን ይላል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ምስክር ማስረጃ ይላል። ከዛ ከስር Ethiopian Orthodox ተዋሕዶ Church Certificate of Ordination። ስለዚህ ማረጋገጫ አለው ማለት ነው። ፈለገ አትናቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነበርኩ ሲል ዝም ብሎ ደስ ስላለው አይደለም የሚለው ወይም ደግሞ ስሙ ስለተመቸው አይደለም እንደዛ የሚለው፣ ማስረጃ አለው፣ ማረጋገጫ ማለት ነው። የመጀመሪያው ነገር ያ ነው። ለምሳሌ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ነበሩ። ከዛ በኋላ ከክህነት አገልግሎት ደግሞ ወጥተው በክህደቱ ዓለም ያገኘናቸው ሰዎች አሉ። እነሱም ቢሆኑ ማረጋገጫ አላቸው። Even ለምሳሌ ፓስተር ሶፊ እጅግ በጣም የማትረባ አንድ ሻይ ቅጠል የሆነች መኪና አለችው። የሆነች ቪትስ ትሁን የሆነች ላዳ የምትመስል ነገር የሆነች ማትረባ መኪና አለችው እና ለዛች መኪና እንኳን ባለቤት መሆኑ የሚረጋገጠው የኔ ነች ስላለ ሳይሆን ሊብሬ ሲኖረው ነው። የዛች መኪና ባለቤት እንደሆነ የሚታወቀው ምን ሲኖረው ነው? ሊብሬ ሲኖረው ነው። ወይም ደግሞ አንድ ሰው የሆነ company ሰራተኛ ነኝ ስላለ አይሆንም። አንድ ሰው አየር መንገድ ነው የሚሰራው ሲል የአየር መንገድ መታወቂያ ይኖረዋል። እና ወንድማችን ሊቁ እንዲህ አይነት ማስረጃ ብታሳየን፣ ምክንያቱም እኛ ክርስቲያኖች ካህናት አባቶችን የማክበር ግዴታ አለብን። ቅድም እንዳሳያችሁ ይኸው እዚህ ጋር የምትመለከቱት ምን ይላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ማስረጃ ይላል። ከዛ በኋላ ልክ እንዲህ ሲከፈት ፎቶ በጣም ያስጠላል። እዚህ ጋር የተጻፉ ሌሎች መረጃዎች አሉ። ስልጣነ ክህነት የተቀበልኩበት ቀን፣ ክህነቱን የሰጡ ሊቀ ጳጳስ፣ እያንዳንዱ ነገር even መዝገብ ቁጥር አለው። መዝገብ ቁጥር ማለት ዝም ብዬ እኔ ራሴ ዝም ብዬ ወረቀት አዘጋጅቼ ይኸው የክህነት ማስረጃ ነው ይኸውላችሁ እንዳልን መዝገብ ቁጥር አለው ማለት ነው። በጠቅላይ ቤተ ክህነት የሚታወቅ በመዝገብ ስር የተጻፈ ቁጥር አለውና ወንድማችን ሊቁ ማስረጃህን ብታሳየን፣ ካሜራ ማዞር ይቻላል። አንዳንድ ሰው ፊቱ ማሳየት አይፈልግም እና ችግር የለውም። ማስረጃን ብታሳየን።
ወንድማችን እንግዲህ ያው እየሰማው ነበረ። ትክክል ነው ቢሆን ጥሩ ነበረ። ያው እንግዲህ የተወሰኑ ሀሳቦችን ለማንሳት ያክል እኔ ያው በምልህ ካህን ነኝ። ከፈለክ የፈለግከውን ልጠይቀኝ ትችላለህ። የፈለግከውን ሀሳብ አንስተህ ልትጠይቀኝ ትችላለህ።
በመጀመሪያ ማስረጃው ነው የሚቀርበው።
በተለይ
ቅድም እንዳልኩት አሁን ዝም ብሎ እኔ ቆይ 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 አሁን እንዲህ ጠይቀኝ ስላልክ ለዛ ምላሽ ነው አሁን።
ሀሳቤን ልጨርስ፣ እንደሰማው ሀሳቤን ልጨርስ።
እሺ፣ እንጂ ረዥም ሰዓት ላወራ አይደለም።
እንደሰማው ሀሳቤን ልጨርስ።
አንድ ማስረጃ ቆይ፣ እሺ ዓመት አላወራም please።
አንዴ ትሰማ። አይ በፍቅር እናድርገው ብዬ ነው ወንድማችን፣ በፍቅር ቢሆን ጥሩ ነው ለሁሉም ሰው።
አንድ ማስረጃ ቆይ ቆይ ቆይ፣ አንድ ጊዜ please አዳምጠኝ። ለምሳሌ ፈለገ ምሳሌ ልሰጥ አንድ ጊዜ ምላሹን እኮ በደንብ እንድትነግረኝ በደንብ አድርጌ አካሄዱን እየነገርኩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክህነት የማገለግል አገልጋይ ነኝ ስል እስቲ የሆነ ግዕዝ ጠይቁኝ ወይ የሆነች ዜማ ጠይቁኝና ልበላችሁ አይደለም የምለው፣ ማስረጃ እስቲ ያሳየን ሲሉኝ ማስረጃን አሳያለሁ። ለምሳሌ በህግ ቦታ ልፈለግ እችላለሁ። በተለያዩ መንግስት ተቋማት ልፈለግ እችላለሁ። ፈለገ የቤተክርስቲያን አገልጋይ ነው ወይ ሲባል ጠቅላይ ቤተ ክህነት ድረስ የጸጥታ አካላት መሄድ አይጠበቅባቸውም። በእጄ ያለ ህጋዊ የሆነ መታወቂያ ስላለኝ፣ ስለዚህ አሁን እንዲበልልኝ እንዲበልልኝ ሳይሆን ማስረጃ ብቻ አሳየን። አመሰግናለሁ።
ያልከውን ብቻ አይደለም እኔ የምለው፣ ከይቅርታ ጋር ልክ እንደሰማው ሳታቋርጥ ሀሳቤን ላፍስስ፣ ያው አድማጭ ለአድማጮች ስለሆነ እንግዲህ እኔ ይህንን ያልኩ ለምንድን ነው፣ ካህን መሆኔን መመርመር ከፈለክ በእርግጥ እኔን የመጠየቅ ካህን ነኝ ካልኩ ምናልባት አንተ ዲያቆን ነህ መሰለኝና እኔ በአንድ ደረጃ ከፍ ሳልል አልቀርም ብዬ አስባለሁ። ከአንተ የመጠየቅም እንትን የለህም። በነገራችን ላይ ወይ ሊቃነ ጳጳሳት ወይም ደግሞ ስልጣነ ክህነቱን የሰጡት ጳጳስ ሊጠይቁኝ ይችሉ ይሆናል፣ ወይ ኤጲስቆጶሳትም ሊጠይቁኝ ያስኬዳል። አንተ ግን ዲያቆን ነህ አንደኛ፣ ያው ውሃ ወደ ላይ እንደሚፈስ እንደዛ እንዳይሆን ነው። ግን እንደው ያም ከሆነ ደግሞ ግድ የለም ጠይቀኝ። ስልጣነ ክህነትን እንግዲህ ለማወቅ ፈልገህ ከሆነ ከፈለግከው በተለይ በዚህ በቤተክርስቲያን ባሉ እውቀቶች በተለይ አሁን በዜማ በምናምን ሊሆን ይችላል እና በቅዳሴ በሰዓታቱ በማህሌቱ ልጠይቀኝ ትችላለህ ብዬ የፈቀድኩልህ ለምንድን ነው፣ ማረጋገጥ ከፈለግ አንዱ እሱ ነው ብዬ ነው። ሁለተኛው ግን ያነሳው ጥሩ ነበር፣ ባሳይ ጥሩ ነበር። ነገር ግን እንደምታውቀው እኔ በቤተ ክርስቲያኒቱ ውስጥ እሰማለሁ፣ እየሰማው ነው ወይስ እንዴት?
ይሰማል፣ ይሰማል፣ ይሰማል።
በቤተ ክርስቲያኒቱ ውስጥ እስካሁን ድረስ በቤተ ክርስቲያኒቱ ውስጥ በአገልግሎት ላይ ያለው ሰው ነኝ። እንደምታውቀው ደግሞ የብፁዕ አባታችን ከዚህ በፊትም በተደጋጋሚ የተናገርኩት የብፁዕ አባታችን የአቡነ ገብርኤል ደቀ መዝሙር ነኝ። እሳቸው ያው በስጋ ዘመድም ሁለት ሊቃነ ጳጳሳት ይዘመዱኛል። እንደው እሱ አልፈልገውም ትምክህቱ ግን በደንብ ያው እስከዚህ ድረስ ነው ብዬ ነው እና በትልቅ የቤተ ክህነት የሀገረ ስብከት ደረጃ ያለው ሰው ነኝ። ሌላኛው ደግሞ ልልህ የምፈልገው እንዳልነግርህ ያው እንጀራ ገመድም ታውቆ የለኛ አባታችንም እንደተናገሩት ቤቱ ገፊ ነው፣ ከሰባት የፈረስ ጉልበት በላይ ይገፋል ስለተባለ በእንጀራ ገመዴ ላይ ቢመጡ location ኑን ባያሳይ አንደኛ ፖሊስም አይደለህም፣ የመጠየቅ መብትም የለህም። ግን ለዛ ነው ቅድም የፈለግከውን ጠይቀኝ ያልኩ ከግዕዝ። ሌላኛው ግን እኔ ባልመካበትም ይህን ያክል ለምን እንዳስጨነቀ አልገባኝም። ያው ምንም የሚያስጨንቅ ነገር የለም። በወንድማዊ ውይይት መወያየት እንችላለን። ለመሸናነፍ አይደለም፣ ወይም ደግሞ ለምን አይደለም። እኔ ለክርስቶስ ወንጌለ መንግስት የምቀና ሰው ነኝ። በተለይ እነዚህ ተረት ተረቶች አባታችን እንዳሉ በተለይ አባታችንን ሲወገዙ ምናምን እንደዛ እውነት ተናግረው ልክ አይደለም። አሁን እኔን በውስጥ እየመጡ በጣም መልዕክት ይጽፉልኛል ኦርቶዶክሳውያን። እኔ በጣም እወዳቸዋለሁኝ። ምክንያቱም እንዳልኩት የክርስቶስ ልብ አለኝ፣ በክርስቶስ ፍቅር እወዳቸዋለሁ። ግን ይሰድቡኛል፣ እኔ respond አላደርግም።
ለምን ወንጌል ሞራልም ጥሩ ስላል አይደለም ብዬ ነው። እና ብዙ ጊዜ ግን በእናንተ አካባቢ በተለይ ሚዲያው ላይ ያላችሁ እንደዚህ በቲክቶዶክስ ዙሪያ ያሉ ልጆች በጣም እኔ በገባሁበት ግር ብሎ የመግባት ነገር አለ፣ የመሳደብ፣ እንዲሁ ደግሞ በጣም group ኣቸውን ልከው በውስጥ ስደቡት ብለው ይሆን አላውቅም። በጣም busy ነኝ በውስጥ በመልእክት በስድብ መልእክት እና ይሄ ልክ አይደለም። ይሄ ነው ለመታረም አለበት። ሰው ወደ ጽድቅ ወንጌል እንዲደርስ ነው፣ ወደ ክርስቶስ መንግስት እንዲፈልስ ነው። ዋናው ዓላማዬ ወንጌልን መስበክ ነው። ከጎንዮሽ ከወንድሜ ከአንተም ጋር ከሌላውም ጋር የግለሰብ ችግር የለብኝም ለማለት ነው። ተራዬ ሲደርስ አሁን የጎንዮሽ ነገር አልፈልግም። ከይቅርታ ጋር ፓስተር ሶፊ፣ አንደኛ ሰዎችንም አጽማያንን ማድከም ነው የሚሆነው፣ መፋተግም አያስፈልግም። እናንተም ወንጌል ትሰብካላችሁ፣ እኛም ወንጌል እንሰብካለን። የትኛውን እውነት እንደሆነ ደግሞ ያው እንዳልኩት እኔ የአቡነ ገብርኤል ደቀ መዝሙር ነኝ። እንደጠቀስኩልህም ብፁዕ ሊቃነ ጳጳሳት መምህራኖች ናቸው። ሕያው እግዚአብሔር በሚያውቀው የተወሰኑ ደግሞ የስጋ ዘመድ አሉኝ እና እስከዚህ ድረስ ጠልቄ የገባው ሰው ነኝ። ግን መታወቂያ ያሳየኝ ካልክ ለመመለስ ያክል በጣም የዲቁና ካርድ በለው የስልጣነ ክህነትም ካርድ ወይም ደግሞ ሌላም ፈልገህ ከሆነ እሱ ያው አባታችን እንደተናገሩት የእንጀራ ገመዴም ስለሚዘጋ ቤቱም ገፊ ስለሆነ እውነትም ሲነገር ትንሽ የማመም ነገር ስላለ እሱን አላሳይህም። ግን እንዳልኩህ ነው። ይሄን ካልኩኝ አላስረዝም፣ ይበቃኛል። አንተ መናገር ከፈለግ ፓስተር ሶፊም።
Okay፣ መልካም እንግዲህ ዲያቆን ፈለገ ቅጥል ትችላለህ። ያው ምላሽ ለአንተ ስለሆነ
እሺ መልካም፣ በቃ ተመልሶ አሁን ፓስተርዬ ቆይ ችግር የለውም። ለእኔ በቂ መልስ ነው ያገኘሁት። በጣም በቂ መልስ ነው ያገኘሁት። አሁን እኔ ስናገር ያው በተመሳሳይ ማንም ሰው ጣልቃ አይገባም ማለት ነው።
አዎ፣ አይገባም። Of course.
ከዚህ በኋላ ያው እኔ ከይቅርታ ጋር በሙያው ያልተገኘን ሰው በሙያዊ ስም አልጠራም። ለምሳሌ ወታደር ያልሆነን ሰው ወታደር አልለውም። ፖሊስ ያልሆነን ሰው ፖሊስ አልለውም። በተመሳሳይ ሊቅ ያልሆነን ሰው ሊቅ አልልም። ስለዚህ ማንኛውንም ሰው ሞራሉን ፍላጎቱም ስለሌለኝ ወንድሜ ብዬ እጠራለሁ። ወንድማችን ወንድም ሁላችሁም ሰማችሁታል። የጠየኩት እሱ ነበረ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚያገለግሉ ሰዎች ካህን ነን ሲሉ የክህነት ማስረጃ አላቸው። በድቁናም ይሁን በቅስና ማዕረግ ያሉ ሰዎች ማስረጃ፣ የኔ ማስረጃ የሚናገረው ማስረጃ ነው። Plus ደግሞ መዝገብ አለው። የመዝገብ ቁጥሩ 647/2012 ነው። የኔ የመዝገብ ቁጥር ማለት ነው። በዛ የመዝገብ ቁጥር ሰዎች ገብተው check ማድረግ ይችላሉ። ወንድማችን ስንጠይቀው ድምፄ አይሰማም እንዴ?
ይሰማል፣ እየሰማው ነው። ይሰማል። ግን tap tap ቢደረግና ቢደረግ እንዲሁም እቺ የቲክቶክ ምልክት ያላችሁ ሰዎች ብታደርጉ በጣም ደስ ይለኛል።
Okay፣ ታች ላሉ ሰዎች ድምፄ የተቆራረጠ ነው መሰለኝ።
ምክንያቱም ለሪፖርት ስለተደረገ እሱ ጥሩ ነው ስለተባለ እንደሱ አድርጎ እየተቆራረጠ ነው። ሪፖርት ስለተደረገ ነው የሚቆራረጠው። ስለዚህ የቲክቶክ ምልክት ያላችሁ ሰዎች በደንብ እሱን አድርጉ። በጣም አመሰግናለሁ ስለምትታዘዙንና አብራችሁ ስላላችሁ እግዚአብሔር ያክብርልኝ። ጥሩ ውይይት ስለያዝን ብዙ ሰው እንዲሰማው ብዙ ሰው ጋር እንዲደርስ የተለያዩ የቲክቶክ platform ስለሚፈልግ እንደሱ አይነት ነገር እያደረጋችሁ tap tap አድርጉ፣ copy link share አድርጉት እና ከዛ በዚህ ብዙዎቹ ያው ሁላችሁን አክብረው በዚህ ተገኝተው ዲያቆን ፈለገም በዚህ አሉ፣ ሊቀም አሉ፣ እነ ፍኖተ ኪለ ክርስቲያን እንደምታዩት ሁሉም ሰዎች እዚህ እናንተን አክብረው የተወያዩ ነው። ስለዚህ እንደዚህ አይነት የ gift እንትኑ ቢኖራችሁ በደንብ አድርጋችሁ አድርጉልኝ። ከዛ በደንብ አድርገን ቁም ነገር እናወራለን፣ እንጫወታለን። ይህም እንግዲህ በዚህ በሐምሌ ወር ላይ ከምወስናቸው ወይም ከሚኬድባቸው ነገሮች አንዱ እንግዲህ በእኔም ሕይወት ጥሩ ነገር ካላቸው ሰዎች መካከል አንዱ ዲያቆን ፈለገ አትናቴዎስ ነው። ስለዚህ ስለዛም ጉዳይ በብዙ ትላንትና ማውርቻችኋለሁ እና ልደት ፈለገ ተሙ በጣም በብዙ ከጎኔ የሆኑ ሰዎች ናቸው። ስለዚህ በእነዚህ 21 ቀን ወይም ለ3 ሳምንታት እንግዲህ ጥሩ ነገሮች ይኖራሉ። ስለዚህ anyways tap tap አድርጉት፣ copy link አድርጉ፣ share አድርጉ። ጊዜው የወንጌል ነው። ይህ የመጨረሻው ዘመን ነው። ስለዚህ ለዚህ ለመጨረሻው ዘመን የሚሆን ደግሞ ተቀራርቦ ወንጌልን መስራት በአንድነት፣ በአንድ ልብ፣ በአንድ ሀሳብ፣ በአንድ መንፈስ የልቤን ሀሳብ ፍጹም አድርጉልኝ ብሎ ይናገራል እና ልክ እንደዛው በፊልጵስዩስ ጸሐፊ ምዕራፍ 2 ላይ የምናገረው እንደዛው በአንድ ልብ ሆነን የምንሰራው ብዙ ነገሮች ይኖራሉ። ደግሞ በቅርብ ብዙ ጥሩ ጥሩ ነገሮች ትሰማላችሁ ብዬ አምናለሁ። በጣም በምድራችን ላይ ብዙ ስራ እንሰራለን። በመነቃቀፍ በመገፋፋት ረጅም ዘመን ተመቷል። አሁን ደግሞ በመነጋገር በመማማር ብዙ ነገሮች እንደምንሰራ አምናለሁ። ስለዚህ copy link share አድርጉት። እንዳልኳችሁ የተለያዩ gift ኦች ሁሉም ጋር አድርጉ ስለሚጠቅም ለቤቱ በጣም አመሰግናለሁ። ዲያቆን ቀጥል።
እሺ፣ ድምፄ ታች ያላችሁ እህቶች ወንድሞች እንደሚሰማችሁ ተስፋ አደርጋለሁ። እንግዲህ ትንሽ እኔ እየተቆራረጠም ከሆነ የኔም account ትንሽ ሪፖርት ስለተደረገ ለዛ ይመስለኛል። በጣም ይቅርታ ሁላችሁንም ስላቆያችሁ። Okay፣ ያው አንዳንድ ሀሳቦች ላይ ብቻ ነው እሺ የምናገረው። ከዛ በኋላ ያው ለቤቱ ባለቤት አስረክባለሁ። ወንድማችን የነሳው ጥያቄ ምንድን ነበረ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ የሚል ነገርን ስትናገር፣ ካህን ነኝ ስትናገር ሰምቼ ስለነበር ከስር አንድ ጥያቄ ነው አቅርቤ የነበረው። ያ ጥያቄ ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናገለግል ካህናት የቤተ ክህነት ማስረጃ አለን። በቤተ ክርስቲያኒቱ ሲመት የተቀበልን፣ ከብፁዓን ሊቃነ ጳጳሳት በአንብሮተ እድ ሲመት የተቀበልን አገልጋዮች በአጠቃላይ የቤተ ክህነት ማስረጃ አለን። ስለዚህ ለምሳሌ ፈለገ እኔ ዲያቆን ነኝ ሲል ዝም ብሎ በዘፈቀደ ማለት አይችልም። ቅድም እንዳልኩት ማስረጃ ሲኖረው፣ ቤተክርስቲያን ፈቅዳ ፈልጋ ስትሾመው ለአገልግሎት የሚኖረው ማስረጃ አለ። ያ ደግሞ ማስረጃ ለምሳሌ ይሄ ነው ብያለው። በውስጡ ሌሎች በጣም ብዙ መረጃዎች አሉት እና ልክ እንደዚህ አይነት simple የሆነ ማስረጃ አሳየን ያልኩት ወንድማችን ግን I don't know የጠየኩትን ይስማኝ አይስማኝ እርግጠኛ አይደለሁም ሲለኝ የነበረው ኦርቶዶክሲያን ገፊ ናቸው። አንዳንዶች እዚህ ቲክቶክ ላይ ያሉ፣ እንደውም ቲክቶክ ወደ ውስጥ ያለው እንደዚህ የሚባል ነገር እኔ already አላወቅኩኝም፣ ግን እዚህ ቲክቶክ ላይ ያሉ ሰዎች ይሰድቡኛል፣ ይዘልፉኛል፣ እነሱ ይጠሉኛል፣ እኔ ግን እወዳችኋለሁ። አቡነ ገብርኤልን አነሳ። አቡነ ገብርኤል እንዳሉት ቤተክርስቲያኒቷ ገፊ ናት። እሳቸው ጋር ነው የተማርኩት። በጣም የሚገርማችሁ የስጋ ዘመዶች ያሉ የሊቃነ ጳጳሳት ምናምን የሚሉ ነገሮችን እና ምን ይባላል በሀገራችን አባባል ፍየል ወዲህ ቅዝምዝም ደግሞ ወዲያ ይባላል። እኛ የጠየቅነው ማስረጃ አለ ወይ ነው። ማስረጃ ካለህ አውጣና አሳየን ነው። So ወንድማችን ለጊዜው ያሳየን ማስረጃ የለም። እሱ የተናገራቸው ሀሳቦች ላይ የተወሰኑ፣ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስለሆንኩኝ፣ ግዴታዬ ስለሆነ፣ ባለሁበት ቦታ by the way የቤተክርስቲያን አምባሳደር ስለሆንኩኝ መናገር ያለብኝን ነገር ልናገር። የመጀመሪያው ትልቁ ነገር ፈለገ አትናቴዎስን ካህን ነው ወይ ዲያቆን ነህ ወይ ብሎ መጠየቅ የማንኛውም ክርስቲያን መብት ነው። በነገራችን ላይ በዚህ አጋጣሚ ኦርቶዶክሲያን የትኛውንም ሰው የጠረጠራችሁትን ሰው በፈለጋችሁበት ሰዓትና በፈለጋችሁበት ቦታ የክህነት ማስረጃህን አሳየን ብላችሁ መጠየቅ መብት አላችሁ። እደግመዋለሁ፣ የመጠየቅ መብት አላችሁ። ወንድማችን I don't know ለምን ትንሽ እንደተኮፈሰ አላውቅም። አንተ ትንሽ ዲያቆን ነህ፣ እኔ ደግሞ ካህን ነኝ እና ውሃ ሽቀባ አይፈስ ምናምን የሚል ነገሮችን የተናገረው እና ማንም ሰው የማንንም የክህነት ማስረጃ መጠየቅ ይችላል። Okay፣ ማንም ሰው፣ ምክንያቱም ቤተ ክህነትም ጭምር ናት። ስለዚህ እኔ ዲያቆን ነኝ፣ ታች ያላችሁ እዛው ምናምን ምናምን የሚባል ነገር የለም። እቺ ብዙ ጊዜ ሌቦች የሚጠቀሟት system ነች፣ ከይቅርታ ጋር። Okay, so ሲቀጥል ቤተ ክርስቲያኒቱ ገፊ ነች ምናምን ምናምን የሚለው ሀሳብ ላይ እመለሳለሁ። ወንድማችን ላይ የተረዳሁት ነገር ግን ሁለት ነገር ነው። ሁለት ነገር ነው። አንደኛ የመጀመሪያው ትልቁ ነገር ለምሳሌ ሆዳምነቱን ነው። ትልቅ የተረዳሁት ነገር ሆዳምነቱን ነው። ለምንድነው እንደዚህ ያልኩት? እውነት ገብቶኛል ይመስለኛል አሁን እያለን ያለው ስለ ክርስቶስ ነው የምሰብከው። እውነት ገብቶኛል፣ እውነት ስለተረዳሁኝ አሁን ላይ እንዲህ እያደረግኩ ነው አለ። Okay፣ ስለዚህ ይህን ማታፍርበትን ደግሞ ክርስቶስን በል በደንብ ሲግለጥልን፣ ከዚህ ቀደም ህይወት ምን ይመስል ነበር ተብሎ ሲጠይቅ ማስረጃ የለው። ለምንድን ነው ማስረጃ ማያሳየው? አሁን ላይ በቤተ ክርስቲያኒቱ ደሞዝ ስለሚከፈለኝ ነው። እኛ ክርስቲያኖች በአንገታችን ማዕተብ ያሰርን ክርስቲያኖች ለሆዳችን ብለን የምንለውጠው ሀቅ የለንም። እግዚአብሔር የተመሰገነ ይሁን። እኛ በነገራችን ፕሮቴስታንት የሆኑ ሰዎችም ጭምር ወደዚህ ቅዱስ ቤተክርስቲያን ሲመጡ እዛ church ያልተቀበልኩት ደሞዝ አለኝ ብለው እንደ ሎጥ ሚስት ወደኋላ ዞር ብሎ ተመልክተው አያውቁም። ለምን? የገባቸው እውነት ያዩት ብርሃን ካሉበት ዓለም ስለሚበልጥ ማለት ነው። ሰው ወንድማችን ጋር ባጭሩ የተረዳሁት ነገር ምንድን ነው? የመጀመሪያው ነገር ወደ ሆዳምነት ያመዝናል ነው። ምክንያቱም ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። በመሰረቱ አንድ ሰው አይ እውነት ገብቶኛል፣ እኔ ይህን እውነት ተከትያለሁ ካለ በኋላ እዚህ ጋር ደግሞ ደሞዝ የሚባል ነገር የለም። ጠንቋይ ቤት የሚሰራ ሰው ንስሐ ከገባ በኋላ ክርስቲያኖች ከጠንቋይ ቤት ደሞዝ አይቀበልም። ሁሉን ነገር ትቶ ነው ክርስቶስ የሚከተለው። ጳውሎስ አሳዳጅ በነበረበት ወቅት እስጢፋኖስን አስደብድበዋል። ክርስቶስ ልቡን ከነካው በኋላ ግን ያነሳ የነበረውን ድንጋይ ሁሉ ትቶ ነው ክርስቶስን የተከተለው። እነ ጴጥሮስ ትልቅ ቢዝነስ ነበራቸው፣ አሳ አጥማጅ ነበረ። ጴጥሮስ even መረቡን እንኳን አልያዘም ክርስቶስን ሲከተለው። You see፣ እውነተኛው ክርስቶስ ልባችሁን ሲነካችሁ እንደ ሎጥ ሚስት ወደኋላ ዞር ብላችሁ አትመለከቱም። So እዚህ ወንድማችን የምንመለከተው ነገር even ፕሮቴስታንት የሆናችሁ ሰዎችም ጭምር ብዙ ጊዜ ባልሆኑ ነገሮች ስትደሰቱ እመለከታለሁ። እና አንዳንድ ጊዜ positive thinker ሁኑ፣ ነገሮችን በደንብ አጤናችሁ ተመልከቱ። እንደዚህ አይነት ሰዎች አይ እናንተም ጋር መሆን እንፈልጋለን፣ ግን ደግሞ እዛ ደግሞ የሚጣፍጥ እንጀራ አለ፣ የሚጣፍጥ ዳቦ አለ። ስለዚህ እስከዛው ደሞዙን እንብላ አይነት system ነው። ሌላው ደግሞ ስናነሳ የነበረው ምንድን ነው? ስንጠይቀው ማስረጃ አሳየን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እንደሆንክ የሚያሳይ ማስረጃ አሳየን ስንል የነበረው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት። አቡነ ገብርኤል እንዳሉት እሳቸው ጋር እንደዚህ በጣም የሚገርማቸው የስጋ ዘመድ ሁላ ነኝ፣ ከብዙ ሁለት ይመስለኛል ሁለት ሊቃነ ጳጳሳት ጋር የስጋ ዘመድ ነኝ ምናምን የሚሉ ነገሮችን አንስቷል። Guys, so what, so what እንበልና ወንድማችን የስጋ ዘመድ አይኑረው፣ በደንብ አድርጋችሁ አዳምጡ። ሊቀ ጳጳስ የሆነ የስጋ ዘመድ አይኑረው እንበል። Even እዚህ ጋር ያለው ወንድማችን ራሱ ሊቀ ጳጳስ እንኳን ቢሆንና የክህደት ትምህርትን ቢያምን እኛ ክርስቲያኖች የሚደንቀን ነገር የለም። Okay፣ እንትን ነበርኩ ሲላችሁ አንድ ሰው so what ነው መሆን ያለበት መልሳችሁ።
መሀል ላይ ልግባ ፓስተር ሶፊ ከይቅርታ ከፈቀድክልኝ መሀል ረጅም ጊዜ ስለወሰደ
ምክንያቱም ሰይጣንም መልአክ ነበር። ቆይ please ልጨርስ፣ ሀሳቤ ልጨርስ። ቆይ please።
Okay፣ ለአንድ አድርገው ሀሳብን አዎ፣ አይ አጽማያን እንዳይሰለችው ብዬ ነው።
ሀሳብ ችግር የለውም ችግር የለውም። ሀሳቤ ልጨርስ፣ ሀሳቤን እኔ ልጨርስ። እሺ ሀሳቤን እኔ ልጨርስ።
እሺ።
አልሰለቻቸውም። ሁላችሁም አልሰለቸንም እያላችሁ ጻፉለት ከስር። Okay። እና ቆይ please please ወንድማችን ቆይ ግድ የለም።
ወንጌል ብንወያይ እንደው ጥያቄ አለኝ ብዬ ነው።
ቆይ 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 ቆይ፣ ሁላችንም እንቸኩላለን።
ዲያቆን ከሆንክ
የተወሰኑ ሰዓቶችን ይታገሱ ወንድማችን። Okay።
አንተ ዲያቆን ማነው?
ወንድማችን please።
ፈለገ አትናቴዎስ ነው የሚለው?
ከስር ያሉ ሰዎች ያው አልሰለቸንም እያሉ ነው። Please ወንድማችን።
ዲያቆን ነህ አንተ ወይ ብዬ
ቆይ አንድ ጊዜ please፣ አንድ ጊዜ ልጨርስ።
አይ፣ እስካሁን ጠየቀኝና ደግሞ እኔ ልጠይቅህ።
ቆይ አልጨረስኩኝም። እኔ አልጨረስኩኝም።
የጠየከኝም መለስክ፣ ደግሞ እኔ ልጠይቅህ።
እኔ አልጨረስኩኝም።
እሺ ለአንድ አድርገው ችግር የለውም።
Please አልጨረስኩም።
እሺ ግን በአንድ በ2 ደቂቃ ብጨርስ ጥሩ ነው የምልህ።
እሺ ወንድማችን ወንድማችን no ደቂቃ አንተ አትስጠኝ።
ሌሎቹ ባይሰለቹ እኔ ሰለቸው ይበጣል።
ደቂቃ አንተ አትስጠኝ። የሰለቸው ሰው ይወጣል ከ live። ፈለገ አትናቴዎስ ሲናገር በጣም ብዙ ሰው በፍቅር ስለሆነ የሚሰማው የተወሰኑ ሰዓቶችን እናገራለን።
ወንጌል ሰብክ ወዴት ንቅንቅ አለ። እሺ።
ወንድማችን ስብከት አይደለም የተናገርኩት፣ ምንም አይነት ትምህርት አላነሳውኝም። እኔ አሁን እያወራ ያለሁትኝ በሐሰት ቤተክርስቲያኒቱን ስም እንትን ሊሉ የሚችሉ ነገሮች ስትናገር ስለነበር እኔ ደግሞ የቤተክርስቲያን አምባሳደር ስለሆንኩ በሚገባ ስለ ቤተክርስቲያን ይናገራለሁ። Okay, so please ከዚህ በኋላ mic ን አትክፈተው። እሺ፣ በቻልከው አቅም አንተ ስትናገር የተናገርካቸው ንግግሮች በአጠቃላይ ትክክል ሆኖ አይደለም። እኛና እዚህ ከስር ያሉ ሰዎች በአጠቃላይ አደመጡ።
እሺ አንድ ደቂቃ 1 ደቂቃ ውስጥ አጠናቀው።
ጆሮአችን እየቆረቆረ ቢሆን please በፍጹም በፍጹም አንድ ደቂቃ 2 ደቂቃ ሊሆን ይችላል፣ 4 ደቂቃ 7 ደቂቃ ሊሆን ይችላል።
ከዛ ውጭ ግን በቃ ጊዜ መሻማት ነው። ወንጌል እንስበክ ወይ ስለ ወንጌል እንወያይ፣ እንጠያየቅ አይሻልም?
እስክጨርስ ጸጥ ብለህ አዳምጥ።
ስለ ወንጌል እንወያይ። አንተንም ዲያቆን መሆንክን ልፈትንህ እስኪ ይለይልን። ምክንያቱም አንተ ዲያቆን ነኝ ብለሃል፣ እኔ ደግሞ ካላይደለሁ እዚሁ ይለይልን።
እስክጨርስ please ጸጥ በልና አዳምጠኝ።
ምን ችግር አለው? አሁን እዚያው ላይ እና አለዛ defamation ስም ማጥፋቱ ምኑ አይጠቅምም፣ ሰው ይታዘባል ብዬ ነው።
እኔ ያለው እኮ እስክጨርስ please ጸጥ በልና አዳምጠኝ።
እና ሰው ስለሚታዘብ እዚሁ በቃ እንጠያየቅ፣ ምን ችግር አለው? አሁን ጊዜ መግደል ነው የሚሆነው ዝም ብሎ ስም ማጥፋቱ ምናምኑ እና ከዛ የተነሳ ነው በፍቅር ነው የምጠይቅህ። ቀጥሎ ወንድማችን በ1 ደቂቃ ውስጥ ብጨርሰው ጥሩ ነው፣ ለአንተም ሰው እንዳይሰለች ብዬ።
እሺ የጥላቻ እንዳልሆነ እረዳለሁ። ይኸው አልሰለቸንም እያሉ እኮ ነው። ከስር comment section ኑን በደንብ ያነበብከው እንደሆነ ተስፋ አደርጋለሁ። ሁሉም ሰው አልሰለቸንም እያለ ነው። ከ3700 ሰዎች ውስጥ አንተ ብቻ መሰላቸት ነው ትንሽ ግር የሚለው። Anyways በፍቅር ስለጠየቀኝ አመሰግናለሁ።
አይ እሱ እንኳን አይመስለኝም።
እሺ፣ ችግር የለውም። እሺ፣ anyways ልጨርስ። እኔ ቅድም ደቂቃን ያልሰጠውክም ወንድማችን ይሄን ያክል ደቂቃ ተጠቀም፣ ከዚህ ደቂቃ እንዳታልፍ አላልኩም። አንተ ራስህ በቃኝ ስትል ነው mic ን የዘጋው። ፈለገም በቃኝ ሲል ያቆማል። እሺ፣ እንዲህ ስል ሺህ ዓመት ያወራል ማለት አይደለም። እና please ጣልቃ አትግባ። አሁን ሳንፈልግ ሰዓት አስረዘምክ። Okay, so ወንድማችን
እየሰማንህ እንደር ወንድማችን፣ እየሰማንህ እንደር።
Please እባክህን።
እንደው እየሰማችሁኝ ተኙ ነው የምትለው?
Please እባክህን፣ እባክህን፣ please እባክህ፣ እግዚአብሔር ያክብርልኝ። አመሰግናለሁ። እሺ፣ ከአንተ የከፋ ነገሮችን አልናገርም። Please በፍቅር አዳምጠኝ። እሺ፣ ወንድማችን የጠየቅነው ተወዳጆች ምንድን ነበረ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ ሲል ስለሰማ ነው ማስረጃ ነበር የጠየቅነው። ሰው የነገረ ሌላኛው ነገር ደግሞ ምንድን ነው? የሁለት ጳጳሳት ዘመድ ነኝ የሚል ሀሳብን ነው። የኔ ተወዳጆች፣ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በነገራችን ላይ እንዲህ አይነቱ ነገር ድንቅ አይደለም። ለእኛ ድንቁ ክርስቶስ ነው። ይሰማል። በደንብ አዳምጡኝ። ለእኛ ድንቁ፣ ለእኛ እጅግ በጣም አስደናቂው ነገር ክርስቶስ ነው። የክርስቶስም ነገር ብቻ ነው የሚያስደንቀን። ከዛ ውጪ ሰው ሰው ነው። ሁሉም ነገር ኃላፊ ነው ብለን ነው በነገራችን ላይ የምናምነው። ሁሉም ነገር ንብረቱም፣ ሰውም፣ ገንዘቡም፣ ዓለሙም ሁሉም ነገር ኃላፊ ነው። የማያልፍ የምንደነቅበት አንድ ነገር ብቻ አለን። እርሱም ደግሞ ኢየሱስ ነው። አለቀ። አርዮስ ሊቀ ጳጳስ ነበር። ሊቀ ጳጳስ ወንድማችን ሁለት ጳጳሳት ዘመዶች አሉኝ ያለው አርዮስ ጳጳስ ነበር፣ ሊቀ ጳጳስ ነበር። ካደ። Okay, እስካደ። Even ሳጥናኤል መልአክ ነበረ። ሳጥናኤል ከመካዱ በፊት መልአክ ነበረ እና ነበሩ ተብሎ መውደቅ ለእኛ ምንም የሚያስደንቀን ነገር አይደለም። ሰዎች ነበሩ፣ ከዛ ወደቁ፣ ለእኛ ጉዳያችን አይደለም። ብቻ ግን ለነዛ ለወደቁ ሰዎች ሁልጊዜ በፍቅር የምንናገረው ነገር ምንድን ነው? መውደቅ አዳማዊ ነው። ከወደቁበት አለመነሳት አጋንንታዊ ነው። ስለዚህ please ንስሐ ግቡ ብለን ግን በፍቅር ቃል እንጠራቸዋለን። እና ይሄ አሁንም ያለፈበት mood ነው፣ ያለፈበት አይነት አነጋገር ነው። ማስረጃ አምጡ ስትባሉ የካህን ዘመድ ነኝ፣ አባትና እናቴ የካህናት ቤተሰቦች ናቸው፣ አባቴ ቄስ ነው፣ አጎቴ መሪጌታ ነው፣ የኔ ዘመድ ጳጳስ ነው። እሱ ነገር አብቅቷል። ጳጳሱ ጳጳስነቱ ለራሱ እንጂ ለእናንተ አይደለም። ካህኑም ክህነቱ ለራሱ እንጂ ለእናንተ አይደለም። ስለዚህ እናንተ ስለተጠየቃችሁት ማስረጃ ብቻ አምጡ ምላሽ። እሺ፣ ሌላው ጊዜ እንደዛ ነው የሚደረገው። ሌላው ቤቱ ገፊ ነው የሚል ሀሳብ ብቻ ተናግረዋል። እሱ ላይ የተወሰኑ ነገሮችን ብቻ ልናገርና ይብቃኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የተመሰገነ ይሁን ማንንም ገፍታ አታውቅም። በጣም ደስ ይላል። ወንድማችን ቤቱ ገፊ ነው፣ ቤቱ ገፊ ነው የሚል ሀሳብን ደጋግሞ ተናግሯል። ቤተክርስቲያናችን ገፊ አይደለችም። በጣም የሚደንቃችሁ ነገር እንዲህ ብለው ተናግረዋል ያላቸው እንኳን ብፁዕ አባታችን አቡነ ገብርኤል እባክህን እባክህን
ወንድማችን በጣም እኔ እየሰለቸኝ ነው፣ በጣም ሰለቸኝና ፓስተር ሶፊን በመፍራት እንደው
please እባክህን እስክጨርስ አዳምጠኝና ከዛ ታርመኛለህ።
እሱን በማክበር ጭምር ነው እና እኔ ሰልችቶኛል በእውነት ወንጌልን እንዳንሰራ ጊዜ እየገደልክብን ነው።
እኔ እኮ አለሁ። እስክጨርስ በቃ የተወሰነ ይኸውልህ ወንድማችን ወንድማችን please እስክጨርስ እባክህን በጌታ please እሺ እባክህን እባክህን please እባክህን እስክጨርስ ብቻ እባክህ እስክጨርስ ብቻ አዳምጠኝ please።
ምንም ውሃ ጠብ የሚያደርግ ነገር አለ። እስኪ የዲዮስቆሮስን ሰራዊት በልልኝ። እስኪ የቅዳሴ ዲዮስቆሮስን ሰራዊት በልልኝ ዲያቆን ነኝ ብለሃልና እስኪ ሰራዊቱን በልልኝ። አይ አንተ ጠየቅ ደግሞ አንተም ተጠየቅ እንዴ። እኔ በ confidence መለስኩልህ።
አንተ እኮ ስታወራ እኔ እኮ ጣልቃ ገብቼ አልረበሽኩኝም።
አይ እንዴ በጣም አደርክና ዋልክና ለዛ ብዬ እኮ ነው። እና እስኪ የቅዳሴ ዲዮስቆሮስን በልልኝ፣ ሰራዊቱን በልልኝ እስኪ ቅዳሴ ዲዮስቆሮስን አንተ ዲያቆን ከሆንክ።
ምንም በነገራችን ላይ ወንድሜ እኔ አልችልም አልችልም። እኔ ግን መናገር የምፈልገውን ነገር ልናገር please።
እንግዳ ለምን ዲያቆን ነኝ አልክ? ለምን ዲያቆን ነኝ አልክ ታዲያ? የማታውቅ ከሆነ ቅዳሴ
ቆይ ቆይ ቆይ፣ እንደ አንተ የእንጀራ ጉዳይ ሆኖብኝ
ነው እንዴ? አይ የማታ የማታ ተማሪ ትመስለኛለህ።
Okay ወንድማችን ቆይ please please አንድ ጊዜ እሺ።
ነው የማህበረ ቅዱሳን ዲያቆን ነህ?
በቃ ፈለገ አትናቴዎስ ዲያቆን አይደለም፣ ችግር የለም።
የማህበረ ቅዱሳን ዲያቆን ነህ?
እርሰው ፈለገ አትናቴዎስ ማህበረ ቅዱሳን ውስጥ ቅጥር አይደለም።
Okay፣ በቃ ካላደለህማ ጥሩ ነው ጥሩ።
ቆይ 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 የምናገራትን ነገር ብቻ ጨርስ እባክህን።
እንደሱ ካመንክ በጣም ደስ ይላል ማመንህ። እኛም እሱን ነው የምንለው።
እሺ ወንድሜ ወንድሜ፣ ኧረ please እባክህን።
መሬት ላይ
እንዲህ አይነቱ ነገር እኮ ሰዎችን አያንጽም።
አይ አንተ በጣም እኔ በጣም ታገዝኩህና ይኸውልህ ወዳጄ ማን ነው ስምህ?
ትከሻ ለትከሻ መለካካቱ እውቀት አይደለም። እሺ ከስሜታዊነት ራቅ ወንድሜ።
ዲያቆን ነኝ ምናምን ብለሃልና ይኸውልህ አንደኛ እኔ ካህን ነኝ፣ ለካህን ክብር ይኖርህ፣ ክብር ይኖርህ።
ካህን አይደል? ቆይ አዳምጠኝ። ካህን አይደል?
አንተ ዲያቆን ነህ፣ ዲያቆን ደግሞ የቄስ ተላላኪ ነው።
ካህን እኮ ተረጋግቶ ሰውን ማረጋጋት አለበት ወንድሜ።
የካህን ተላላኪ ነው ዲያቆን።
ተረጋጋ please።
ሲጀመርም ዲያቆን አይደለሁም ብለሃል እና እኔ በጣም በ confidence ነው የማወራው።
እሺ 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 please Okay ፓስተር፣ ከይቅርታ ጋር ቆይ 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 ፓስተር ከይቅርታ ጋር mic ኡን እሱ ሲናገር mute
እስኪ ቅዳሴ አንተ ዲያቆን ከሆንክ የቲክቶክ ዲያቆን ካልሆንክ ቅዳሴ ዲዮስቆሮስን ሰራዊት በልልኝ። በቃ ይለይልህ። ቅዳሴ ዲዮስቆሮስን
እንደዚህ ብናደርግ
አድርገው፣ ካልሆነ እኔ ራሴ ቤት ሄጄ
ዝም ብለህ ዝም ብለህ በቃ ማጭበርበር እንደዚህ ያልቀኑ ነፍሳትን ማታለል አይቻልም።
ካልሆነ እኔ ራሴ ቤት ሄጄ ፓስተር mute አድርገው።
ወንድማችን በቃ እንደዛ ነው።
Mute አድርገው።
ልታገስ አልችልም። ፓስተር ሶፊ ቀጥል።
ያደርጋሉ። አንድ ጊዜ ሊቀ ታገሱና ጨርሻለሁ ብሏል ዲያቆን ፈለገ ሲጀምር
Mute አስደርገው ቶሎ በል። ፓስተር ቆይ የተወሰኑ ሀሳቦችን ተናግሬ እስክጨርስ እንደ ህፃን ልጅ እኔ ወርጄ ማውራት አልችልም። በነገራችን ላይ ከይቅርታ ጋር ሰው እንደ ህፃን ልጅ ሳናወራ
አንተ ከእኔ ብታንስ እንጂ አትበልጥም ወዳጃችን። እና እንደው ለአፍህ ለአንደበትህ ለከት ቢኖርህ ጥሩ ነው።
እኮ ችግር የለውም፣ ችግር የለውም። እሺ እኔ አንሳለሁ፣ ችግር የለውም። ግን የተወሰነችውን ደቂቃ ልጠቀም።
ዲያቆን by the way ትልቅ ስልጣነ ክህነት አይደለም፣ የቄስ ተላላኪ የካህን ተላላኪ ማለት ነው።
ፓስተር please
ሌላ ምንም የተለየ ነገር የለም።
አንዴ
አማራጭ ከሌለ እኔ ላይ ብልክፈት።
እባክዎት ሊቀና አንዴ
አዎ እንደዛ ይሻላል። ስሜቴነት ለክርስትና ጸር ነው እና ስሜቴ ሳልሆን እናውራ። አሁን እኔ እዚህ ጋር የመጣሁት ይሄንን ሰው personally ልዘልፈው አይደለም፣ እግዚአብሔር በሚያውቀው እዚህ ጋር የመጣሁት ስለ ቤተ ክርስቲያን ስለሚያገባኝ ነው። ስለዚህ የሆኑ ነገሮችን ስናወራ ሰዎች ጋር ትምክህት ማንንም አልጠቀመም። ሰይጣንም የወደቀው በትምክህት ነው። አንተ ያነስክ ነህ፣ አንተ ደግሞ እኔ ደግሞ እችላለሁ ምናምን። Guys ይሄ ነገር አይሰራም። Please ፈለገ ትንሽ ነው ፈለገ አይ it doesn't matter
ኧረ እኔ አላልኩም። እባክህ ስም አታጥፋ። አይ ወንድማችን፣ አሁን እንዲህ አይነት
1 ደቂቃ 2 ደቂቃ ስጡትና ሊቀ፣ ከዛ ደግሞ እርሶ እንደ ልብ ከፍተው ያወራሉ።
Please Please
ልክ
ደቂቃ ስጠን፣ ችግር የለውም። በደቂቃ ይሁን። እሺ።
Please ልጨርስ እባካችሁ።
ይቀጥሉ። እሺ፣ ይዣለሁ ይዣለሁ ሊቀ።
ባለችኝ ደቂቃ የተወሰኑ ነገሮችን ልናገር። የኔ ተወዳጆች፣ ትምክህት by the way ሰይጣንን ከክብሩ የጣለው ትምክህት ነው። ትምክህት አዙራ ፈጥፍጣ ትጥላለች እንጂ ማንንም ማንንም ከፍ ከፍ አታደርግም። ሰዎች ከፍ የሚሉት ራስ ዝቅ በማድረግ ነው። So please ትከሻ ለትከሻ ለመለካካት አትቸኩልሽ ወንድማችን። እኛ የጠየቅንህ የቤተ ክህነት ማስረጃ እንዳለ አሳየን። Okay ሰው አላሳየህንም። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በኋላ ከአንተ ጋር የምኖረው ነገር አይኖርም። እንደ ማንኛውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ እንዳለ ሰው ግን አይተን እናወራለን። ያቋረጥኳት ሀሳብ ላይ ልቀጥል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት የሚል ሀሳብን ሲናገር ነበር እና ለዚህ ደግሞ mention ሲያደርጋቸው የነበሩት አባት አቡነ ገብርኤል ናቸው። በረከታቸው ይደርብን። ብፁዕ አባታችን አቡነ ገብርኤል ስንኳ ለተናገሩት ንግግር ተጸጽተው ይቅርታ ጠይቀው ወደ ቅድስት ቤተክርስቲያን ሲጀመር በነገራችን ላይ ያልተወገዙም ተወግዟል ምናምን የሚል ነገርን ሲናገር ነበረ ወንድማችን። እና በጣም የሚገርማቸው ነገር የተናገሩት ንግግር ስህተት እንደሆነ አምነው ቅድስት ቤተክርስቲያናቸውን ኧረ please
አላልኩም። ኧረ እንደው አላልኩም። እባክህ ፓስተር ሶፊ እንደው ይሄ ልክ አይደለም።
ቆይ አንዴ ሊቀ ይጨርስ።
በእውነት ያላልኩትን
አንዴ እኮ የእርሶ ሰዓት ላይ የእርሶ ሰዓት ላይ አልተናገርኩም አላልኩም ይላሉ።
ከዚህ በኋላ ሶፊ ከዚህ በኋላ ይቅርታ እኔ ማንንም ሰው አይደል እዚህ ውስጥ ያለው 4000 ምናምን ሰው በአጠቃላይ ስለ እውነት እኔም ብሎ ነው የመጣው። ስለዚህ ማንንም አልለማመጥም። የራሴን ቤት ከፍቼ እሱ እዚህ ጋር ይስማኝ አይስማኝ doesn't matter ለእኔ ግድ የለኝም። Live ከፍቼ የራሴን ሀሳብ መናገር እችላለሁ። እዚህ ጋር በፍቅር የምናወራ ከሆነ ግን እንድናወራ ነው። እሺ። ከዛ በመቀጠል ደግሞ ደግሜ እንዳልኩት ህፃን ልጅ በሚያወራ አይነት tone please አታወሩ። ይሄ 4000 ሰው ማለት ቀላል ሰው አይደለም። በነገራችን ላይ ቁጥሩ በጣም ከባድ ነው። ስለዚህ ሰዎች ላይ ፍሬ እንድናፈራ ፍሬ ያለው ሰው አይነት ተናጋሪ ሆናችሁ ቅረቡ። 10 ጊዜ mic በከፈታችሁ ቁጥር አረ please አረ please እየተባባልን እሽሩሩ አንባባል። Okay so ቤተክርስቲያኒቱ ገፊ ናት ላልከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንንም ሰው personally ገፍታ አታውቅም። ማንንም ሰው። ብዙ ሰዎች ግን ተገፍተናል ብለው ተናግረው ያውቃሉ። ሰርቀው በገንዘብ ዙሪያ በፍርድ ቤት የተከሰሱ፣ በምንፍቅና የተያዙ፣ ከስርዓተ ቤተክርስቲያን ውጪ ደግሞ ስጋዊ የሆነ ፍላጎታቸውን ሲያሟሉ የነበሩ ሰዎች ወንጀላቸውን ለመደበቅ የእንዲህ አይነት ነገር እኛ ላይ ደረሰው ቤተክርስቲያኒቱ ገፊ ስለሆነች ነው የሚል ሀሳብን ሲናገሩ በተደጋጋሚ ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፍታ ከገደል የምትጥለው የክደት ትምህርት ነው። ትላንትም የክደት ትምህርቶችን ገፍታ ስትጥል ነበር። ዛሬም የክደት ትምህርቶችን ገፍታ ትጥላለች። ነገም ከነገ ወዲያ የክደት ትምህርቶችን ገፍታ ትጥላለች። ቤተክርስቲያናችን ገፊ አይደለችም። ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ገብርኤል please ከዚህ በኋላ አትበሉ። እሳቸው ስንኳ ቤተ ክርስቲያናቸው ስለምትበልጥባቸው፣ የትኛዋ ቤተ ክርስቲያን? ክርስቶስ በደሙ የመሰረታት ይህ ቅድስት ቤተክርስቲያናቸው ስለምትበልጥባቸው የተናገርኩት ነገር ስህተት ነው ብለው ቤተክርስቲያናቸውን ይቅርታ ጠይቀዋል። So ከዚህ በኋላ ላለው ሁላችሁም ኦርቶዶክሲያን ግራ እንዳትጋቡ። እዚህ ጋር ያለው ወንድማችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አይደለም። በሙያው ተገኝቶ አገልግሎ አያውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ የለውም።
የምታወራውን ማወቅ አለብህ። አንደኛ ደቂቃ አልቋል።
እስክጨርስ
ደቂቃ አልቋል። አይ ዝም ብለህ አታወራም። አንደኛ አንተ ዲያቆን አይደለም፣ ዲያቆን አይደለም፣ የቲክቶክ ዲያቆን ነህ።
እስክጨርስ አዳምጠኝ።
አስረግጬ ነው የምነግርህ።
ሁላችሁም live ከፍታለሁ እኔ ቤት ነው።
እስኪ ቅዳሴ ዲዮስቆሮስን በል።
ሁላችሁም
እስኪ ሰራዊቱን በልኝ የዲዮስቆሮስን ቅዳሴ። የለም አየው፣ በቃ ይኸውላችሁ ጎበዝ፣ እነዚህ የቲክቶክ ዶስ ሊቃነ ጳጳሳት የመሬት
ስለሄደ ስለሌለ በሌለበት ያው በሱ ጉዳይ
እኔ አንተን አክብሬ ነው እኮ ፓስተር ሶፊ፣ አክብሬ አድማጮችንም አክብሬ ለወንጌልም እንግዲህ በትህትና ነው ሳወራ የነበረው።
አይ ነው፣
ግን ሙሉ ከገባ ጀምሮ እንግዲህ ስለ እግዚአብሔር ቃል እንነጋገር፣ ስለ ወንጌል እንናገር ብለው ይሻላል ስም ማጥፋት ምናምን ነው። እና እውነት ደግሞ በስም ማጥፋት የሚሸሸግ አይደለም። የክርስቶስ ወንጌል መንግስት የጽድቅ ቃል ነው። በሐሰት ብደልለው ምንም ሊቀየር የሚችል ነገር የለም። እና ሰውም ደግሞ አድማጮች ይገምታሉ፣ ያያሉ። ዝም ብሎ ብዙ የተማሩ ምሁራን እኮ አሉ ከታች።
ሞልቶልናል። ፈለገዬ ሀሳብን ከጀመርንበት በደንብ ማጠናከርም ከፈለክ በየመሃሉ ስትረበሽ ስለነበር በደንብ አብስለህ እንድትነግረን ይሁን ወንድሜ። በጣም አመሰግናለሁ። Tap tap share ያደረጋችሁ ይቀጥል፣ አይቋረጥ።
Okay ቴዶ፣ thank you በጣም። የኔ ተወዳጆች፣ ምናልባት አሁን የምናወራው ነገር በጣም ብዙ ክርስቲያን የሆኑ እህቶች ወንድሞችን ስለሚጠቅም እዛ ቤት ያሉ እህት ወንድሞቻችንን ወደዚህ እንዲመጡ በደንብ share አድርጉላቸው። ከቻላችሁ comment section ም ላይ ወደዚህ live እንዲመጡ ንገሯቸው። እንግዲህ ስናወራው የነበረው ወንድማችን በተሐድሶ ምንፍቅና ውስጥ ያለ ሰው ነው። በተሐድሶ ምንፍቅና ውስጥ ያለን ሰው በመጽሐፍ ቅዱስ የማስረጃዎች ማውራት አቅቶን አይደለም። እንደምታውቁት መታበይ አይጠበቅብንም። የእኛ ስራዎች ይናገራሉ። ያው እነፈለገን የማታውቋቸው ዩቲዩብ ላይ ገብታችሁ ሲያነሷቸው የነበሩ መጽሐፍ ቅዱስ ሀሳቦችን፣ ውይይቶችን፣ የእምነት ማዕቀቦችን በአጠቃላይ ገብታችሁ መመልከት ትችላላችሁ። ይህ ሰው እንግዲህ ዛሬ ሲናገር የነበረው ምንድን ነው? እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነኝ የሚል ነው። እንግዲህ ብዙ ሰዎች በነገራችን ላይ እሱ ብቻ ሳይሆኑ በጣም ብዙ ሰዎችን ከተመለከታችሁ አንዳንዶች በአንገታቸው ላይ ማህተብ ያስራሉ። አንዳንዶቹ ካባ አድርገው የተለያዩ ንግግሮችን ይናገራሉ በ social media ላይ። አንዳንዶች ደግሞ ከተመለከታችኋቸው ቆብ ሁሉ ያደርጋሉ። ቆብ አድርገው መስቀል ይዘው ምናምን እኛ በጣም ኦርቶዶክስ እያለን ይገርምሃል፣ ድግምት እንደግም ነበረ፣ ኦርቶዶክስ እያለን እንዲህ እናደርግ ነበር፣ ኦርቶዶክስ እያለን እንዲህ እናደርግ ነበር የሚሉ ነገሮችን ይናገራሉ። በጣም ብዙ እስቲ እንደዚህ አይነት ሰዎች ወደ ፕሮቴስታንት ቤት መጣን ሲሉ የሚናገሯቸውን ምስክርነቶች በጌታ ተመልከቷቸው። በጣም ምንም ትምህርት ገብቷቸው አይደለም የሄዱት። ኦርቶዶክስ ቤተክርስቲያን በትምህርተ ስላሴ ላይ የምታስተምረው ትምህርት ስህተት ስለሆነ፣ ከዛ ደግሞ እናንተ ጋር ደግሞ እንዲህ እንዲህ የሚሉት ትምህርቶች በትምህርተ ስላሴ ላይ ያሉ ትምህርቶች ትክክል ስለሆኑ መጣን። በነገረ ክርስቶስ ላይ አንስተው ነገረ ክርስቶስ ላይ ኦርቶዶክስ እንዲህ ብላ ታስተምራለች፣ እናንተ እንዲህ ስታስተምሩ ስለገባን መጣን አይደለም የሚሉት። በነገረ ድነት ላይ ኦርቶዶክስ ቤተክርስቲያን እንዲህ እንዲህ ብላ ታስተምራለች፣ እናንተ ደግሞ እንዲህ ብላችሁ ስለምታስተምሩ ስለገባን ነው የተመለስነው አይደለም የሚሉት። ኦርቶዶክስ እያለን እንደዚህ ነበርን፣ ኦርቶዶክስ እያለን እናጭስ ነበር፣ አንዳንዱ ጠርሙስ በላ ነበር ይላል፣ አንዳንዱ እባብ በኪሴ ይዝ ነበር ይላል። እና አብዛኞቹ የሚሰሩት ምንድን ነው? የቤተ ክርስቲያኒቱን ስም የማጠልሸት ስራ ነው። እንደምታውቁት በዚህ አጋጣሚ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ፕሮቴስታንት የሆኑ እህት ወንድሞቻችንን የመውደድ ክርስቲያን ግዴታ አለባችሁ። ክርስቲያን እህቶች ወንድሞች አጠቃላይ ግዴታችሁ ነው። ፕሮቴስታንት የሆኑ እህት ወንድሞቻችንን የመውደድ። ፕሮቴስታንቶች በነገራችን ላይ በጣም የዋህ ልብ፣ ስስ ልብ ያላቸው እህት ወንድሞቻችን ናቸው። እነዚህ የዋህና ስስ ልብ ያላቸው እህት ወንድሞቻችንን በቻሉት አቅም በየአዳራሾቻቸው ለማስቀረት የሚጠቀሙበት ትልቁ system ምንድን ነው? እንዲህ አይነት ሰዎችን figure አድርጎ ስለ ቤተ ክርስቲያኒቱ ያልሆነን ነገር እንዲናገሩ ማድረግ ነው። ሰው እንዲህ አይነት ሰዎች ወደ ውስጥ ጠለቅ ብላችሁ ስለ ኦርቶዶክሳዊ የሆነ background ኣቸው ስትጠይቋቸው ምንም አይነት መሰረት የላቸውም። አሁን ለምሳሌ ይህ ሰው ካህን ነበርኩ ሲል የክህነት ማስረጃን የጠየቅ ነው። በጣም simple ነገር በነገራችን ላይ ብዙ ጥቅስ በመውጣት የማይቸገርበት፣ በጣም ብዙ መጽሐፍቶችን በመግለጥ የማይቸገርበትን በጣም simple የሆነ ነገር ነው የጠየቀው። ሁላችሁም በዚህ አጋጣሚ፣ በነገራችን ላይ በዚህ አጋጣሚ ሁላችሁም በደንብ አድርጋችሁ አዳምጡኝ። ሁሉንም ዘርዘር ላድርግ። ባልሆኑ ቦታዎች ለምሳሌ በ night club ኦች ላይ ምናምን የሚገኙ ቆብ ለባሽ የሆኑ ተሐድሶ መናፍቃኖች አሉ። በጣም ብዙ ጊዜ ክርስቲያኖች አይታችሁ እንዳላየ የሆናችሁ ብዙ ጊዜ ታልፋላችሁ። ይሄ የእናንተ ግዴታ ነው የኔ ተወዳጆች። በተሐድሶ ምንፍቅና ውስጥ ያሉ ሰዎች የኦርቶዶክስ ቤተክርስቲያን አባቶችን ስም ለማጠልሸት even night እንግዲህ night club ን imagine ቆብ አድርገው መስቀል አስደርገው ምናምን ምናምን እዛ ቦታ እንዲገኙ አድርጓቸዋል። አንዳንድ መጠጥ ቦታዎች ላይ እንደሰከሩ አድርገው ድራማ እንዲሰሩ ያደርጓቸዋል፣ ይቀርጿቸዋል፣ ምናምን ይለቀቃል። እና ቀረብ ብላችሁ ካህን ከሆንክ ማስረጃን አሳየን ብላችሁ የመጠየቅ መብቱ አላችሁ። የክህነት ማስረጃ ሳይዝ መጠጥ ቦታ ሲንዘላዘል ያገኛችሁት ሰው በደንብ አድርጋችሁ አዳምጡኝ። የክህነት ማስረጃ ሳይኖረው ኦርቶዶክስ ቤተክርስቲያንን ስም ለማጠልሸት የማይሆን ቦታ በማይሆን ቦታዎች ያገኛችሁት ሰው በአጠቃላይ ሌባ፣ አጭበርባሪ ስለሆነ ወንጀልም ስለሆነ ባጭሩ ሌላ እምነት ተከታይ ስለሆነ ምናምን አይደለም፣ ወንጀል ስለሆነ by the way እንኳን ይቺን ትልቅ ተቋም የሆነችውን ቤተክርስቲያንን ይቅርና የግለሰብን አንድ ሰው የኔን ስም በማጥፋቱ እኔ ከፈለኩ መክሰስ እችላለሁ። እገሌ የሚባል ሰው እንዲህ ባለ ሰዓት እንዲህ ባለ ጊዜ የኔን ስም ሲያጠፋ ነበር፣ ስለዚህ please በህግ አግባብ ልጠይቀው እፈልጋለሁ ብዬ መክሰስ እችላለሁ። እና ወንጀል ስለሆነ የክህነት ማስረጃቸውን ጠይቃችሁ የክህነት ማስረጃ ከሌላቸው በአቅራቢያችሁ ባለ ፖሊስ ጣቢያ እነሱን የመክሰስና ጉዳያቸው እንዲጣራ የማድረግ መብቱ አላችሁ። ምክንያቱም ባላችሁበት ቦታ ሁሉ እናንተ የቤተ ክርስቲያናችሁ አምባሳደሮች፣ በተለይ ወጣቶች በደንብ አድርጋችሁ አዳምጡ። እናንተ የቤተ ክርስቲያናችሁ አምባሳደሮች ስለሆናችሁ እና እንዲህ አይነት ሰዎች ቅድም እንዳልኳችሁ ቆብ አድርገው ቆቡ ምን እንደሆነ አያውቁም። ለምሳሌ ስጠይቋቸው ከዚህ ምንድን ነበራችሁ ስትሏቸው መሪጌታ ይላሉ። ከዚህ በፊት ኦርቶዶክስ እያለን መሪጌታ ነበረን፣ ግን የፕሮቴስታንት show ላይ ተገኝቶ የሚለብሰው ደግሞ ቆብና መስቀል ይዞ ነው። በቤተ ክርስቲያናችን ያለ ቅስና ያልተቀበለ መሪጌታ ቆብ ያደርጋል ወይ? They have no idea፣ አያውቁም። መስቀል ይዛል ወይ? አያውቁም። ቅስና ተቀበለ ነበር? አይ አልተቀበልኩም፣ እንደው በምርግት እናገለግል ነበር። Okay፣ ከዛ ወደ ፕሮቴስታንት ከሄደ በኋላ ቆብ ያደርጋል። ቆቡ ምን ማለት እንደሆነ አያውቅም። Even ጥምጣሙ ካህናት በነገራችን የሚጠመጥሟት ጥምጣም ትርጉም እንዳላት ታውቃላችሁ ክርስቲያኖች? ትርጉም ምን ማለት እንደሆነ አያውቁም። ጥምጣሙ ምን ማለት እንደሆነ አያውቁም። መስቀሉን ከአንገታችሁ በጥሱ ይሏቸዋል። በእጃቸው መስቀል ይዘው እነሱ ቁጭ ይላሉ። ምን እያደረጉ እንደሆነ they have no idea። ባጭሩ ግን በሁሉም ቦታ እያንዳንዱ ሰው የመጠየቅ መብት አለው። ለምሳሌ ፈለገ አትናቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ ስለፈለግኩ አይደለም ዲያቆን ነኝ የሚለው እኔ ስለፈለግኩ አይደለም፣ ቤተክርስቲያን ሲመት ሰጥታ አገልግል እስካለች ድረስ አዎ መብት አለው። ለምሳሌ አንድ ሰው ልክ እንዲህ አይነት ማስረጃ ሊኖረው ይገባል። የኔ ተወዳጆች፣ እንዲህ አይነት ማስረጃ መዝገብ ቁጥር ያለው ምን ይላል ይሄ? ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ
ዲያቆን መጥቷል። ዲያቆን ያሬድን አስገባው እያሉ ነው ከታች ከታየ።
ያሬዶ አበባ ስጠኝ እስኪ። እኔ ገሱን ስለዘጋሁት ያየሁት አይደለም። ያሬዶ አስራት በኩራት አውጣ እና ላስገባ። Okay፣ የት አለ የኔ ተወዳጆች? እሺ ያሬዶ እየታየኝ አይደለም። ሄሉ አለሽ አይደለ? ቆይ guest ኡን ልክፈተው። ያሬዶ guest ላከልኝ። Guest ኡን ከፍቼዋለሁ። እሺ በደንብ አድርጋችሁ አዳምጡኝ። ስለዚህ አንድ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ነኝ ሲል፣ ክህነት ማስረጃ አለኝ ሲል ማስረጃውን ልክ እንደዚህ ማሳየት አለበት። በውስጡ ከዛ በኋላ ሌሎች መረጃዎች አሉ። ለምሳሌ አንድ ሰው ዝም ብሎ ከቤቱ ወረቀት አዘጋጅቶ እኔ ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው እዚህ ጋር ተጽፏል በኮምፒውተር የክህነት ማስረጃ አለኝ ብሎ እንኳን እንዳያጭበረብር እያንዳንዱ የክህነት ማስረጃ ላይ የመዝገብ ቁጥር አለ። እያንዱ በሊቃነ ጳጳሳቱ በእያንዳንዱ እጅ ላይ ያለ የመዝገብ ቁጥር አለ። ስለዚህ በዛ ይታወቃል ማለት ነው።
ሰው እንዲህ አይነት ሰዎች የመዝገብ ቁጥርን ማስረጃቸውን የታለ ክህነት ማስረጃቸው ስትሏቸው የሚሉት ወንድማችን ሲናገር እንደሰማችሁት ነው። እኛ የጠየቅነው ማስረጃ ነው። እሱ ሲመልስልን ደግሞ የነበረው በጣም የሚገርማችሁ ነገር እኔ በጣም ብዙ ጊዜ እዚህ ቲክቶክ ላይ በጣም ብዙ አገለግላለሁ። ኦርቶዶክስ የሆኑ ሰዎች ይሰድቡኛል፣ ይዘልፉኛል። ቲክቶክ ላይ ያሉ ሰዎች በጣም የማይሆን ነገር ይናገሩኛል፣ ምናምን የማይሆኑ ነገሮች። ከዛ በጣም የሚገርማችሁ ሁለት ሊቃነ ጳጳሳት ዘመዶቼ ናቸው። አቡነ ገብርኤል በጣም የመንፈስ አባቴ በጣም ይገርማችኋል። እንዲህ አይነቱ ነገር የተበላበት እና ያለፈበት system ነው። በእንዲህ አይነት አካሄድ በተሐድሶ ምንፍቅና ውስጥ ያላችሁ ሰዎች በአጠቃላይ ከዚህ በኋላ በቤተ ክርስቲያን ውስጥ እንዲህ ባለ system መጓዝ እናንተ ማለት አይቻልም። ባጭሩ ለእኛ ለክርስቲያኖች በነገራችን እንዲህ አይነቱ ነገር የሚደንቀን ነገር አይደለም። ቅድም ስላችሁ ነበር። ከዚህ በፊት ጳጳስ ነበርኩ፣ ከዚህ በፊት ካህን ነበርኩ፣ ከዚህ በፊት ዲያቆን ነበርኩ፣ ከዚህ በፊት መሪጌታ ነበርኩ፣ ከዚህ በፊት የስብከተ ወንጌል ኃላፊ ነበርኩ፣ ከዚህ በፊት የሀገረ ስብከት ስራ አስኪያጅ ነበርኩ። So what? So what? ምን እንድናረጋችሁ ነው የምትፈልጉት? Okay፣ ሰይጣንም ምንድን ነበረ? መልአክ ነበረ። ሰይጣንም መልአክ ነበረ። በመታበዩ ራሱን ከፍ ከፍ በማድረጉ ከክብሩ ተዋረደ። አቡሁ ለሐሰት ስለሆነ የሐሰት አባት ሆኖ ስለተገኘ ከክብሩ ተዋረደ። ሰው አንድም ሰው መጥቶ እኔ እኮ ድሮ እንትን አይሰራም። ስለ አሁን ነው የሚሰራው። አሁን ስለ አሁን በቃ አሁን ላይ ምንድን ነው ነው። እኔ ድሮ እንደዚህ ነበርኩ፣ የእኔ ዘመዶች ሊቃውንት ናቸው፣ የእኔ ዘመዶች እንደዚህ ናቸው፣ አባቴ ካህን ነው፣ አባቴ ቄስ ነው፣ ወንድሜ ዲያቆን ነው። አይሰራም፣ አይሰራም። የሌሎቹ ቅስና ለራሳቸው እንጂ ለአንተ አይደለም። የሌሎቹ ድቁና ለራሳቸው እንጂ ለአንተ አይደለም። ስለዚህ አንተ ያለህን ማስረጃ ነው ማሳየት ያለብን። ለእኛ ለክርስቲያኖች የሚደንቀን ነገር አይደለም። የሚደንቀን እኛ ክርስቶስ ነው። አለቅ። የሚደንቀን እኛ ክርስቶስ ነው። ክርስቶስን ለእኛ ድንቁ ኢየሱስ ነው። እነ ጳውሎስ እስከ ሞት ድረስ እንዲታመኑ ያደረገ፣ እነ ጴጥሮስን እስከ ሞት ድረስ እንዲታመኑ ያደረገው ኢየሱስ ነው ለእኛ የሚደንቀን። እነ ቅዱስ ጊዮርጊስ እነ ቅድስት አርሴማን በመከራና በፈተና እንዲጸኑ ያደረገው አምላክ ክርስቶስ ኢየሱስ ነው ለእኛ የሚደንቀን። ከዛ ውጪ ሰው አይደንቀንም። ምክንያቱም እንኳን ምድራዊ ሰው ሰይጣን ራሱ ምንድን ነበር? መልአክ ነበር። አለቀ። ከዛ በኋላ ወረደ ከክብሩ። ለእኛ የሚደንቀን ነገር የለም። ለእኛ የሚደንቀን ክርስቶስ ነው። አጭርና ግልጽ። ለእኛ የሚደንቀን ይሄ ነው። ለእኛ የሚደንቀን እነ አባ መቃርስ እነ አባ መቃርዮስን በገዳም ያጸናው ክርስቶስ ኢየሱስ ነው። ለእኛ የሚደንቀን ለዮሐንስ ሰማያዊ ሚስጥርን የገለጸው ክርስቶስ ኢየሱስ ነው። ከዛ ውጪ ምድራዊ የሆነ ሰው እንትን ነበረ ምናምን ለእኛ የሚደንቀን ነገር የለም። አሪዮስም እኮ ሊቀ ጳጳስ ነበር። አሪዮስም ሊቀ ጳጳስ ነበር። ከዛስ በምንፍቅና ሕይወት ወደቀ። ወልድ ፍጡር ነው ወደ ማለት ሄደ። ስለዚህ ለእኛ እንዲህ አይነቱ ነገር የሚደንቀን አይደለም። የኔ ተወዳጆች፣ ለሌላው ጊዜ ሰዎች ልክ በዚህ መልኩ መጥተው እኔ እኮ እንዲህ ነበርኩ፣ እኔ እኮ እንዲህ አይነት ታሪክ ነበረኝ፣ እኔ እኮ እንዲህ አይነት background ነበረኝ፣ አይሰራም። ፕሮቴስታንት የሆናችሁት ወንድሞች እንድም በእንደዚህ አይነት ነገሮች ብዙ እንደው ባትደሰቱ፣ excited ባትሆኑ። ለምን እንደዚህ ብላችሁ እንደዚህ አይነት ሰዎች more እነሱ ላይ የምትመለከቱት እውነታን ሳይሆን ሆዳምነታቸውን ነው። የክህነት ማስረጃ አሳይ። የክህነት ማስረጃ ስለሌለው ላለማሳየት ያደረገው አማራጭ ምንድን ነው? እንደምታውቀው የእንጀራ ገመዴ እንዳይበጠስ ኦርቶዶክስ ቤተክርስቲያን ውስጥ ስለማገለግል ያው ለማሳየት አልችልም የሚባል ነገር የለም። በነገራችን ላይ ሰዎች በክርስቶስ ኢየሱስ አምነው በቃ ንስሐ ገብተው ክርስቶስን ተከተሉት ማለት ተከተሉት ነው። የዮሐንስ ወንጌል ምዕራፍ 15፣ በነገር salvation ያልገባው ሰው ማለት እንደዚህ ነው ሰው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው ካለ በኋላ በእኔ ያለውን ፍሬ የሚያፈራውን ቅርንጫፍ ሁሉ አብዝቶ እንዲያፈራ ምን ይለዋል? ያጠረዋል። ፍሬ የማያፈራውንስ ያስወግደዋል አለ። ሰዎች በክርስቶስ ኢየሱስ በማመን ቅርንጫፍ ይሆናሉ። የኔ ተወዳጆች፣ ሁሉን ነገር ጥለው ማለት ነው። ሁሉን ነገር ጥለው ልክ ጳውሎስ የቀድሞ ሕይወቱን ትቶ ክርስቶስ እንደተከተለ፣ እነ ጴጥሮስ የቀድሞ ሕይወታቸውን ትተው ክርስቶስን እንደተከተሉት ሰው ሁሉን ነገር ትቶ የክርስትናን ሕይወት በመዳን ይጀምራል። ምን በማድረግ? በክርስቶስ ኢየሱስ በማመን እውነተኛ ከሆነው ከወይን ግንድ ጋር ይጣበቃል፣ ማለትም ቅርንጫፍ ይሆናል። ቅርንጫፍ ይሆናል። ሁለት እግር አለኝ ተብሎ ሁለት ዛፍ መውጣት አይቻልም። የኔ ተወዳጆች፣ ሁለት እግር አለኝ ተብሎ ሁለት ዛፍ መውጣት አይቻልም። አዎ፣ እዚህ ጋር እኔ አይ የሆነ እውነት ገብቶኛል፣ እዚህ ጋር ደግሞ እዚህ የሚባል ነገር የለም። በእኛ ቤተ ክርስቲያን ውስጥ ሰዎች ከልባቸው ስለሆነ ንስሐ የሚገቡት፣ ለምሳሌ ጠንቋይ ቤት ደሞዝ ተከፍሎት ጠንቋይን ያገለግል የነበረ ሰው ንስሐ ሲገባ ደሞዜ እንዳይቋረጥ እዛም ተደብቄ ሄጄ ላገልግል፣ እዚህም ደግሞ መጥቼ ደግሞ ላስቀድስ አይልም። Okay የሚባል ነገር ስለሌለ አንድ ሰው ለሁለት ጌቶች ሊገዛ አይችልም። ይሄ አይን ያፈጠጠ ሆዳምነት ነው። ይሄ አይን ያፈጠጠ ሆዳምነት ነው። ከዛ ውጭ ግን እውነት ገብቷቸው አይደለም እንደዚህ አይነት ሰዎች። ባጭሩ እንደ ሎጥ ሚስት ሰዎች ወደኋላ ዞር ብሎ ሊመለከቱ አይገባም። Okay፣ ወደኋላ ዞር ብሎ ሊመለከቱ አይገባም። እና platform ኡ በቀላሉ ሰዎች ጋር ለመድረስ ስለሚቀል፣ platform ኡ ለብዙ ሰዎች ቀላል ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ሳይሆኑ ግዕዝ ብቻ ይችላል። ይሄ በነገራችን ላይ እውቀት ክርስቲያኖች በእውቀት እንዳትደነቁ እሺ። Wow ገሌ በስማ የሚናገረው እንዳትሉ፣ እንዳትሉ please፣ እኛንም እንዳትጥሉን፣ እኛንም እንዳትጥሉን፣ እንደዚህ እንዳትሉ የኔ ተወዳጆች፣ በስማ ገሌ ያለው እውቀት ምናምን እንዳትሉ፣ በስማም የገሌ ድምፅ አቤት ሲዘምር እንዳትሉ please እንዳትሉ። እውቀት እውቀት ነው እንደ ስሙ፣ እውቀት እውቀት ነው እንደ ስሙ። መንፈሳዊ ሕይወት ደግሞ ሌላ ጉዳይ ነው። ሰይጣንም እውቀት አለው። ሰዎች በጊዜ ሂደት ማለትም እንዲሁ ዝም ብሎ በመንፈስ ሳይመላለሱ በስጋ ብቻ በመመላለስ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተወሰነ ነገር ሊያውቁ ሊሆን ይችላል። ከዛ ውጭ ግን wow እገሌ እኮ በግዕዝ ናኩተከ ሲል ሰማ ነው፣ እገሌ እኮ በግዕዝ ሰላም ለኪን በዜማ ሲል ሰማ ነው ብላችሁ እንዳትታለሉ፣ እንዳትታለሉ። ካህን ከሆነ የክህነት ማስረጃ መጠየቅ፣ ዲያቆን ነኝ ካለ የድቁና ማስረጃ መጠየቅ፣ በቤተ ክርስቲያኒቱ በሌላም ዘርፍ ደግሞ መዋቅር ውስጥ የማገለግል ሰው ነኝ ካለ ማስረጃ መጠየቅ። ካልሆነ ግን ማንቆለጳጰስ አያስፈልግም። አለቀ። ይሄ በምንፍቅና ሕይወት ውስጥ ያለ ሰው ስለሆነ እንዳመጣጡ ደግሞ ማስተናገድ እንችላለን። Anyways ለዛም ሰው መልእክቱን በደንብ አድርሱልኝ። ነገ እንደምታውቁት ማታ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ፣ ከምን ውጪ አልኳችሁ? ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ የትኛውም ቦታ ያላችሁ ፕሮቴስታንት እህቶች ወንድሞች፣ የትኛውም ቦታ even በዚህ አጋጣሚ ለእነዚህ ሰዎች በደንብ share አድርጉልኝ። ድሮ ካህን ነበርኩ ብለው ቆብ እያደረጉ አሁንም የክህደት ትምህርትን ለሚናገሩ፣ ድሮ ይገርማችኋል ዲያቆን ነበርኩ ለሚሉ ሰዎች፣ ድሮ መሪጌታ ነበርኩ ለሚሉ ሰዎች በአጠቃላይ በደንብ share አድርጉላቸው። ነገ ማታ 3 ሰዓት ላይ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ አለ ብለው የሚያምኑ ከሆነ በመጽሐፍ ቅዱስ የማስረጃ መጥተው ከኛ ጋር በፍቅር በተሻለ አቅም በፍቅር በመጽሐፍ ቅዱስ የማስረጃ እንዲያወሩ እንዲወያዩ ጥሪ እናቀርባለን። ነገ ማታ ሁላችሁ እንዳትቀሩ። በሁሉም አቅጣጫ ላሉ ፕሮቴስታንት እህቶች ወንድሞቻችን ጥሪ ያቀርበናል። የትኛውም ሰው በመጽሐፍ ቅዱስ የማስረጃ በየትኛውም አይነት ሞራል ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት አይችልም። ነገር ግን እንደው እውነት በሚመስሉ ንግግሮች ግን እንዴት ነው ነገሩ? ልክ ኦርቶዶክሳውያን በሌሉበት ራሳቸው ብቻ ሰይሞ ተቀምጠው በዚህ ወጥቶ በዚህ ገብቶ የሚሉ ሰዎች ቤተክርስቲያኒቱ ጥንቆላን አታስተምርም፣ ጥንቆላን እንደምታስተምር አድርገው የሚስሉ፣ ቤተክርስቲያኒቷ መተትን አታስተምርም፣ መተትን እንደምታስተምር አድርገው የሚስሉ ብዙ ሰዎች አሉ። ስለዚህ በማስረጃ ከኛ ጋር መታችሁ እንድታወሩ በልዑል እግዚአብሔር ስም እንጠራለን። ነገ ማታ 3 ሰዓት ማንም ሰው እንዳይቀር እሺ፣ የኔ ተወዳጆች፣ ማንም ሰው እና ማታ 3 ሰዓት ደግሞ ስንገባ ኔትወርክም እንዳይቆራረጥብን ሁላችሁም please በደንብ copy link አድርጉልን። እሺ የኔ ተወዳጆች። ኮኪ ኮኪ ይሰማል?
ፈለገሻ ምናልባት ኮኪ እስክትከፍት ድረስ በዚሁ አጋጣሚ ሁላችሁም መገንዘብ የሚጠበቅባችሁ ነገር ብዬ የማስበው ቀድሞ የነበረው በሶፊ ቤት የነበረው ውይይት ላይ ወንድማችን ፈለገ በጣም በሚገርም ጽብዓት፣ መረጋጋት እና በሰማው ልክ ነው ሀሳቦችን ሲገልጥና ሲያስተካክል ሲያርም የነበረው። ነገር ግን ከዛ ቤት ተወጥቶ እዚሁ ራሱ ጋር መጥቶ መክፈት አስፈላጊ የነበረው ሀሳብ በፍጹም መጨረስ ባለመቻሉ ነው። ሀሳባችሁ ተደማጭነት ከሌለው፣ መደመጥ ካልቻለ፣ ቢያንስ defend ለማድረግ እኮ መጀመሪያ ማዳመጥም ተገቢ ነው። ነገር ግን በዛ ሁኔታ ውይይቶች መቀጠል ስላልቻሉ ነው ወደዚህ ቤት ተመቶ መከፈቱ ያስፈልገው ማለት ነው። ካለማክበር እዛ የተሰበሰበውን ሰው እንደው የራስ ጉዳይ ከማለት ምናምን አድርጋችሁ የምትወስዱ ሰዎች ካላችሁ በፍጹም ፈለገሻ ማውራት ስላልቻለ ብቻ ነው ወደዚህ መመጣቱ አስፈላጊ ሆነው። ይህም በጣም እንድታገናዝቡት ያስፈልጋል። በተረፈ በእንደዚህ አይነት መንገድ እንግዲህ ኪሳችሁ የሚታጠብ፣ ምክንያቱም ካህን ነኝ ዲያቆን ነኝ በሚል ይመጣል። ልባችንን ሊስቡ የሚችሉ የተለያዩ አይነት ንግግሮችን ይነግሩናል። ከዛ በኋላ እኛ እነዛን ሰዎች ዲያቆን ነው፣ ካህን ነው፣ መሪጌታ ነው እያልን ማቆለጳጰስ እንጀምራለን። ከዛ በዛው ጎናችን ኪሳችን ይታጠባል ማለት ነው። ብዙ ጊዜ እንደዚህ አይነት ሚሽኖች ወይ መጥተው እንደዚህ በፊት ለፊት አስተምሮ፣ አሁን ለምሳሌ ዲያቆን መዝሙር አለ ያሬዶ ዲያቆን ነው አይደለም ለማለት ምንም የምንችልበት ወረቀት ባናይ እንኳ የምንልበት በጣም ብዙ አይነት ነገርን አቅርቦልናል ወንድማችን። ወይ ትምህርታቸውን አንሰማውም፣ ከጸጋቸው አንካፈልም። እንደዚሁ ብቻ ራሳቸውን ሲያሞጋግሱ ሲያወድሱ እኛም አሚን አሚን ስንላቸው እነሱ ጥቅማቸውን አስከብረው ዞር ይላሉ። ይሄ ቀድሞ በተለይ ከዛሬ አመት ከምናምን በፊት እንደዚሁ ሰርጎ ገቦች በጣም ብዙ አይነት ነገር አድርሰዋል። በእንደዚሁ አይነት መንገድ በተለይ በጣም የፈረደባችሁ ምስኪን የአረብ ሀገር እህቶቻችን በእንደዚህ አይነት መንገድ ሰለባ ትሆኑብናላችሁ እና ይሄ ነገር በጣም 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 በትኩረት መታየት ይጠበቅበታል። ምናልባትም አስገዳጅ ነጥቦች መቀመጥ እንዳለባቸው ወደፊት ይሰማኛል። ነገር ግን አሁን ላለው እንደዚህ ሲላችሁ አሁን ፈለገ እንዳለው በስነ ስርዓት ስለዛ ሰው ክህነት በደንብ ልታውቁ ይገባል። ፊቱን አታዩትም፣ መልኩን አታዩትም፣ ስሙን በስነ ስርዓት አታነቡትም፣ የክህነት ፍቃዱን አታዩትም፣ የሚሰራቸውን ቪዲዮዎች አትመለከቱም፣ ስብከት የለውም፣ ቃለ እግዚአብሔርን በተለየ መንገድ ሲመግብ አታዩትም፣ ምንም ሐዋርያዊ ተልእኮ ላይ አታዩትም። ነገር ግን ስሙን ተሸክሞ ዘላለም ሲሸቅልብን ይኖራል እላያችን። ይሄም ነገር ተጨማሪ ወንድማችን ዲያቆን ፈለገ አይሰራም እንዳለን ይሄኛውም ነገር ተጨማሪ አይሰራም። ማለት ጳጳስ ነኝ ብሎ ቢመጣ አንድ ሰው የጵጵስናውን ነገር በደንብ ማረጋገጥ እስካልቻልን እንደው በስመ ጵጵስና እየተቀበልነው ኧረ እሳቸው ጳጳስ ናቸው እኮ እያልን የምናልፈው አይኖርም፣ የምናልፈው አይኖርም። ያው የቤተ ክርስቲያን ትልቁ ማዕረግ እሱ አይደል? በዛ ደረጃ እንኳ ቢሆን ከመጠየቅ ወደኋላ አንልም። By the way የማይጠይቅ ተማሪ የቤተ ክርስቲያንን ባህሪ አይገልጥም። መጠየቅ ክህደት አይደለም። መጠየቅ የማወቅ አንዱ መንገድ ነው። ስለዚህ በዚህ መንገድ ቤተክርስቲያናችን ላይ ሊያጋጥም የሚችለውን ውንብድና መከላከል መቻል ይጠበቅብናል። አሁን በጣም እንደው ምንም አይነት ነገር አድርጎ ለማያውቅ ሰው ይህን ያህል በመንገብገብ ብዙ ያወራ ነው ተከባሪዋ ቤተክርስቲያን ስለሆነች፣ ተከባሪዋ ቤተክርስቲያን አንዳንድ ነገር ስለተነካና ምናልባት ይሄ ጎርፍ ይዟቸው የሚሄድ ደግሞ አማኞች አሉ፣ ምስኪን አማኞች አሉ። ቅድም እንዳልኩት ነው። ስለዚህ እንደዚህ ቲክቶክ ላይ ይሞክራል፣ የሆነች የሆነች ቦታ ላይ ይገኛል፣ ቴሌግራም group ይመሰርታል። በዛ ስለ ማንነቱ በደንብ አድርጎ በቃ ይሰክሰናል፣ እኛ እንቀበለዋለን። ከዛ በኋላ በቀጣይ ምን ይለናል? እንደው ቤቴን ጎርፍ በላው እኮ፣ እንደዚህ እንደዚህ ሆኖ እኮ እንደዚህ ሆነብኝ እኮ ብሎ ማማረር ይጀምራል። ታዲያ ምን እናርግልህ፣ ምን እናርግልህ? አይ ይችን ይችን ነገር እንደው እንትን ቢለኝ የሚሰጠኝ ባገኝ ምናምን ይሉናል። በጣም በጽሞና ቃል ነው ይህንን ነገር የሚሉን ደግሞ ማለት ነው፣ እንዳንጠረጥር አድርገው። ስለዚህ እኛ የምንለፋበት ላባችንን የምናፈስበትን ነገር የማይረባ ነገር ላይ እንበትናለን ማለት ነው። ስለዚህ በቂ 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 ጥንቃቄ መኖር መቻል አለበት። ስለዚህ ይህንን በጣም ማስተዋል ያስፈልጋል። ሁለቱ ነጥቦችን በደንብ ያዙልኝ። ነገ አድሮ የዲያቆን ፈለገ ስም በዚህ ሊነሳ ረግጦ ወጣ ምናምን አይነት ነገር ውስጥ እንዳትገቡ። ውይይቱ መቀጠል አልቻለም። አራቴ፣ አምስቴ፣ ስድስቴ በጣም ከዛም በላቀ ቁጥር አስጠነቀቀ። ሐሳቤ ልጨርስ፣ ሐሳቤ ልጨርስ፣ ሐሳብ የሚያስጨርስ ሁኔታ ባለመኖሩ ነው ወደዚህ ቤት የተመጣውና ይሄን ታሳቢ አድርጉ። በቂ የሆነ መልስ ተሰጥቷል። ከዛም አልፎ አይ በፍጹም ስህተት ነው፣ እንደዚህ አይነት መንገድ ነገሮች ጥሩ ትክክል አልተሰሩም የሚባልበት ደረጃ ካለ ቀድሞ እንዳልነው የክህነት ማስረጃ ቀርቦ ስለተለያዩ አስተምህሮች ተጠየቅ ቀርቦ ከዛ በኋላ ነው ነገሮችን ልንስማማ ልንሰማ የምንችለውና ይሄ ታሳቢ ይደረግ። አገልግሎቱና ቤተክርስቲያን በተጠናከረ ሁኔታ ይቀጥላሉ፣ እንቀጥላለን። እንደዚህ አይነት ሰርጎ ገቦች የቤተክርስቲያንን መልክ ለማጉደፍ የሚመጡ የቀናት ጉዳይ ነው እንጂ በስንጥስሻ ነው የሚጠፉት። ስናስነጥስ የሚጠፉ ናቸው በእርግጠኝነት ማለት ነው። ስለዚህ በዚህ መንገድ ነው የሚሆነው። የነገ ፕሮግራም እንዳለው ፈለገሻ እንዳይረሳ ለማለት እወዳለሁ። እኔም እንደዚህ አይነት ነገሮች አጉል በቃ የሚያንተከትኩንን ስያሜዎቻችንን ቅድም ብሎታል ፈለገ፣ በሌለንበት የቤተ ክርስቲያንን አስተምህሮ ልክ በቃ ከመጽሐፍ ቅዱስ ያልተቀዳ በጥንቁልና የሚኖር አድርገው የሚያወሩብን ሰዎች አሉ። ወይ ኖረው አላዩትም፣ ወይ ደግሞ የኖሩትን አልጠየቁም። ዝም ብሎ ብቻ ቤተ ክርስቲያንን መዝለፍ፣ አሰራሯ አስተምህሯ ከመጽሐፍ ቅዱስ ውጪ ነው፣ አይ በፍጹም ከክርስቶሳዊነት ውጪ ነው ብለው በራሳቸው መንገድ የሚረዱ ብዙዎች አሉና እንዲህ አይነት የማያዳግሙ ውይይቶችና ምላሾች በጣም ያስፈልጋል። በጣም የሚገርማችሁ ነገር በጣም core point መሆኑ እኔ እንዲህ አይነት ነገር የሚገባኝ I think ፈለገ አንድ አራት አምስት ጊዜ የሚሆን እንዲሁ ተመሳሳይ ርዕሶችን በሚያነሳበት ጊዜ ሪፖርት ተደርጎ account ኡ ተዘግቷል። የቤተ ክርስቲያን ነገር በደንብ ገልጦ በጣም ብዙ ነፍሳትን ወደ ቤተ ክርስቲያን ሊያስጨምር የሚችል አይነት ወሳኝ መልእክት በሚነገርበት ጊዜ account ኡ ድቅቅ ብሎ ሀሳቦችም ሳያልቁ የምንለያይበት ጊዜ አለ እና ይሄ ነገር በጣም ወሳኝ ነው። ቤተ ክርስቲያናችንን በደንብ ለመግለጥ የተታለሉ ነፍሳት፣ የማይሆን ቦታ ውለው ያደሩብን ነፍሳት ወደ ትክክለኛይቱና አማናይቱ ቤተክርስቲያን እንዲመለሱ እንዲህ ያሉ ትምህርቶች በጣም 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 ጠቃሚ ናቸው። ስለዚህ ጥያቄ ያላችሁም ቅረቡ። ጥያቄ ባይኖራችሁም ግን ጥያቄዎቻችሁ በህይወት እንደዚህ የተነገሩ ስለሆኑ እነሱን እየያዙ ወንድሞች ተግሳጻቸውን ይቀጥላሉና የነገው ፕሮግራም በጣም ወሳኝ ነው ለማለት እወዳለሁ። ፈለገዬ እግዚአብሔር ይስጥልኝ።
ቴዳይ በጣም እናመሰግናለን። በነገራችን ላይ አሁን ያደረግነው ነገር it's not big deal ማለት እንትን አይደለም። ያው እንደዚህ አይነት ሰዎች ብዙ ጊዜ ኦርቶዶክስ የሆኑ ሰዎችን ማበሳጨት፣ ከዛ ኦርቶዶክስ የሆኑ ሰዎች ሲበሳጩ ደግሞ ርዕስ ማስቀየር ምናምን ይፈልጋሉ እና በአጭሩ ያደረግነው እንደ ማንኛውም ክርስቲያን ማስረጃ ካለ እንዲያሳይ ነው። So አላሳየም እና ከዚህ በኋላ በማንኛውም ሀሳብ እኛ ጋር መጥቶ መወያየት ይችላል። ኦርቶዶክስ ቤተክርስቲያን ከዚህ በላይ እንግዲህ ድል በነገራችን ላይ የትኛውም ፕሮቴስታንት ደግሞ አለው የትኛውም ፕሮቴስታንት እንዲህ ብሎ live አይከፍትም። እስቲ ኦርቶዶክስ የሆናችሁ ሰዎች ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የሚያስተምሩት ትምህርት ምንድን ነው? እስቲ ኑና በመጽሐፍ ቅዱስ የማስረጃ አሳዩን ብሎ live አይከፍትም። Live በቃ እንደው የተከፈተ ቀን ተአምር ነው ማለት ነው። Live አይከፍትም የትኛውም ፕሮቴስታንት የትኛውም። ከከፈቱም ደግሞ አያዳምጡንም አያዳምጡንም። ይኸው በመጽሐፍ ቅዱስ ማስረጃ ከመጽሐፍ ቅዱስ ውጭ የምታምኑት ትምህርት ይሄ ነው ብለን የምንናገረው በጣም ቁጥሩ ብዙ የሆነ ሰው ሰራሽ ትምህርት አላቸው። በተቃራኒ ደግሞ ፕሮቴስታንት የሆኑ ሰዎች ኦርቶዶክስ ቤተክርስቲያንን ይከሳሉ፣ ይዘልፋሉ። ለምን የሚዘልፉት? ባላቸው ትምህርት ሰዎቻቸውን መያዝ ስለማይችሉ ያውቁታል። ለምሳሌ ላንሳላችሁ። ለምሳሌ ወንድማችን ትዝታው፣ እግዚአብሔር አምላክ ወደ እውነተኛው መንገድ ይመልሰው። ይህ ወንድማችን በፕሮቴስታንቱ ቤት የፓስተርነት ማዕረግ ሁሉ ተሰጥቶታል። ታምኑኛላችሁ? አንድ ቪዲዮ የለውም። አንድ ቪዲዮ፣ አንድ ቪዲዮ አይደለም፣ ምንም አይነት ቦታም አገልግሎ አያውቅም። የፕሮቴስታንትን ትምህርት ማለት አንድ ቪዲዮ የለውም ነው የምላችሁ። አንድ ቪዲዮ የሆነ የፕሮቴስታንትን ትምህርት እኛ እንዲህ ነው የምናምነው፣ ይሄ እንዲህ ማለት ነው፣ ይሄ በዚህ ወጥቶ በዚህ የሚለው ነገር የለም። Live ይከፍታል፣ እዩዋቸው፣ ከዛ መሳቅ mock ማድረግ ማለት ነው። ያው እንደ reaction ይሄው እዚህ ጋር እንደዚህ ያሉ ወይ ጉድ ወይ ጉድ ምናምን አይነት ነገር። ይሄ እንዲህ አይነቱን ነገር በነገራችን ላይ ማንም ሰው ማድረግ ይችላል። እንዲህ ለማድረግ ምንም አይነት እውቀት አይጠይቅም። አንድ የፕሮቴስታንት የራሳቸውን ስለ ኦርቶዶክስ ሳያወራ የፕሮቴስታንቲዝምን የራሳቸውን ትምህርት ያስተማረበትን ቪዲዮ ነው የምላችሁ። አንድ ቪዲዮ አታገኙም። ምክንያቱም they know የራሳቸውን ትምህርት በማስተማር ፕሮቴስታንት የሆነን ሰው ሊይዙ አይችሉም። ኦርቶዶክስ እንዲህ ናት፣ ኦርቶዶክሶች ጣዖት ያመልካሉ፣ ኦርቶዶክሶች ለስዕል ይሰግዳሉ፣ ኦርቶዶክሶች ለፍጡር ይሰግዳሉ፣ ኦርቶዶክሶች ኢየሱስን ያመልካሉ ሲሉ ግን አዳማጭ ይኖሯቸዋል። ወይ ጉድ አይሲ ከዛ ቅዳሴዋ ዕለት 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 ከምትሰሟ ቤተክርስቲያን እንደምንም ብለው ደግሞ ነጥቀው ለማስቀረት በዚህ አጋጣሚ በነገራችን ፕሮቴስታንት የሆናችሁ እህቶች ወንድሞች በጣም ንጹህ ልብ ነው ያላችሁ በእውነት እና please በፍቅር ኑ፣ እሺ፣ ጊዜያችሁን ስጡ። በፍቅር ኑና ይሄ ትምህርታችሁ እውነት እኔ ፕሮቴስታንት ነኝ፣ ይሄ ትምህርታችሁ ግን እውነት እንዴት እንደው በምን ታምር ነው መጽሐፍ ቅዱስ የሚሆነው ብላችሁ ጠይቁ። እስኪ እናንተ ጊዜያችሁን ሰጥታችሁን በፍቅር መታችሁ እንዴት ነው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ የሚሆነው ብላችሁ ጠይቁን። እስቲ እኛን መልስ፣ የዛን ጊዜ እንወቀስ። የትኛውን ፕሮቴስታንት ግን ነው ጊዜ የማይሰጣችሁ?
እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት አለ ወይ እንዴ? አሸን ሞልቶ ተትረፍርፎ። ሰው ፕሮቴስታንት የሆናችሁ እህቶች ወንድሞች please ጊዜውን ስጡ። በእንደዚህ አይነት ሰዎች አትታለሉ። አይ ነው ፕሮቴስታንት ለሆነ ሰው ኦርቶዶክሳውያን በብዙ ነገር ፕሮቴስታንት የሆኑ ሰዎች ላይ እባካችሁን እንዳታዝኑ። ለነሱ ያ እውነት ነው። ያ ሰው የሚናገረው ነገር እውነት ነው። ምንም ነገር ማወቅ አይጠበቅበትም። ኦርቶዶክስ እያለ ይገርምሃል፣ በቃ ቆብ ያደርጋል፣ ምን ያደርጋል። ኦርቶዶክስ እያለው ምንም ኢየሱስን ስም ጠርቼ አላውቅም ይላል። ካህን ነበርኩ እያለ። ካህን ማለት 365 ቀን የኢየሱስ ክርስቶስን ስም እየጠራ ስጋውን የሚፈትት ደሙን የሚያቀብል። በነገራችን ላይ ካህን ማለት ስጋው ደሙን ይፈትታል። 365 ቀን አንዲት ቀን ሳትዛነፍ በኪዳን ጸሎቱ፣ በቅዳሴው ጸሎቱ፣ በመሐሌት ሁሉ ሳይቀር የኢየሱስ ክርስቶስ ስም እየተጠራ 365 ቀን ያሳልፋል። ከዛ እነሱ ጋር ሄዱላቸውን ይገርማል። እኔ ፕሮቴስታንት እያለ ማነው ኦርቶዶክስ እያለው ኢየሱስ የሚለውን ስም አላቅም ነበር። በቃ እንደዚህ ሆኖ ግን በቃ ድንገት በመንገድ ሳልፍ ይገርማል አንዱ ሃሌሉያ ሲል ሰሙት ይላል። በጣም ይሄ በትውልድ ላይ መጫወት ነው። በነገራችን ላይ ሃሌሉያ ሲል ሰሙት። እሺ ሃሌሉያ ሲል ይገርማል። እኔ ለኢየሱስ ተንበርክኬ አላቅም ይላል። ለኢየሱስ እውነት ለመናገር ፕሮቴስታንቶች ይሄን ለራሳችሁ መልሱት። የትኛው ፕሮቴስታንት ነው ግንባሩን ለኢየሱስ አስነክቶ የሚያውቀው? ይሄን እናንተ ለራሳችሁ ጠይቃችሁ ለራሳችሁ መልሱት። ሌላውን ተውት፣ ሌላውን አናስረዳችሁ። ቢያንስ በዓመት አንዴ እንኳን የስግደት ቀን እንዳለ ታውቃላችሁ። ሊያውም ሕማሙን እያሰበን የማንን? የክርስቶስን። አርሴማን እያሰበን አይደለም፣ ሚካኤልን እያሰበን አይደለም፣ ገብረ መንፈስ ቅዱስን እያሰበን አይደለም፣ ማንንም እያሰበን አይደለም። የክርስቶስን ሕማም እያሰብን እንደምንስግድ ታውቃላችሁ። ከዛ በኋላ ሰው ይመጣና ለእናንተ ጉልበቴ ራሱ ለኢየሱስ ተንበርክኮ አያውቅም እና ያ ሰው ሃሌሉያ ሲል ሰማሁት። ከዛ ድንገት ሳላውቀው የሆነ መንፈስ ነካኝ። ይሄ በጣም እኔ በትውልድ የሆነ መንፈስ ነካኝ። እዛ እኔም ሳላውቀው ይላል ሃሌሉያ። ይሄን ቃል ብዬ አላውቅም። እውነትህን ነው። እውነት ወንድማችን ካህን ነበርክ እንዴ? ቅዳሴ እኮ ሲጀምር ሃሌሉያ እመቦ ብእሲ ተብሎ እኮ ነው የሚጀመረው እኮ ቅዱስ ሚካኤል እንዴ ሃሌሉያ እመቦ ብእሲ ተብሎ ቅዳሴ ይጀመራል። ሃሌሉያ ብዬ አላውቅም። ሽምጥጥ ለምን ኦርቶዶክስ የሆኑ ሰዎች ወደ ፕሮቴስታንት ተመለሱ ብሎ ፕሮቴስታንት የሆኑ ሰዎች ልባቸው ሐሴት እንዲያደርግ ይሄ ፕሮቴስታንት እህቶች ወንድሞቻችን ጥፋት አይደለም። እና ያ ሰው ሃሌሉያ አልኩኝ ሳላቀው፣ ከዛ ሳላቀው በቃ ድንገት ልሳን ተናገርኩ። አንዳንዱ ደግሞ እንደዚህ ይላል፣ ሳላቀው ድንገት እየሄድኩ ራባ ጃራባባባ ሸበላላ ማርዶኒ ሬቤቤቤቤ አልኩኝ ይላል። የሚደንቅ ነው ይላል ፕሮቴስታንቱ፣ የሚደንቅ። ከዛ በኋላ የኦርቶዶክስ ሊቃውንትን ተዋቸው። ከስር ቅድም የሆኑ ሰዎች ሲጽፉ ነበር፣ ፕሮቴስታንቶችን አይወክሉ፣ ያው ፕሮቴስታንት ቢሆኑ ማለት ነው። እና እናንተ ዱርዬዎች ምናምን ሲሉ ነበር። By the way እኔ ዱርዬ ነኝ፣ ዱርዬ ነኝ። በቤተ ክርስቲያኔ ውስጥ ያሉትን ሊቃውንት ተዋቸው። እኔ ዱርዬው ጋር ግን ያንን ሰው አምጥታችሁ እስቲ በመጽሐፍ ቅዱስ አውራ ብትሉት ቀኑ ጨለማ ነው የሚሆንበት። የኦርቶዶክስ ቤተክርስቲያንን ሊቃውንት ተዋቸው። በቁም ነገር ነው የምነግራችሁ። ይሄ ለከንቱ ውዳሴ አይደለም፣ ለመታበይ አይደለም። ያንን ሰው እንዲህ ብሎ ምስክርነት የሰጠውን ሰው እስቲ ሂድና ከፈለገ አትናቴዎስ ጋር በመጽሐፍ ቅዱሳዊ መሰረት እስቲ በአንድ ርዕስ ላይ ሲያወሩ ብትሉት ቀኑ ነው የሚጨልምበት። ምክንያቱም ከፈለገ ጋር ማውራት እሺ okay አሜን እየተባለ እንደሚሰማ አይነት ንግግር አይደለም። ማስረጃ አምጣ፣ በቃ አለቀ። ምንም የምንጨምርለት ነገር የለም። ምንም የምንቀንስለት ነገር የለም። ካህን ነበር ካው አምጣ ማስረጃ፣ አምጣ ማስረጃ። ቀደሰ ታውቃለህ? እስቲ ቅዳሴ ይችን በልልን። ሌላውን ተውት። ይሄ እንደው ካህኑ የሚለው በቤተክርስቲያናችን የህብረት ጸሎት ስለሆነ ይበል ካህን፣ ይበል ዲያቆን፣ ይበል ህዝብ የሚል አለ። ይበል ካህንን ተውት፣ ይበል ዲያቆንን ተውት፣ ይበል ህዝብን በልልን። እስቲ እምነ ባህን በልልን። በቃ በማስረጃ ጨቺን part ብቻ በልልን። እስቲ ዲያቆን ነበር ካው እስቲ ዲያቆን ከነበር እቺን part በልልን። በቃ ታገለግል ከነበረ በሙያው ላይ ከነበርክ እስቲ ይሄንን አድርግልን። Okay ነበርክ፣ በጣም ጥሩ። ምን ገብቶ ነው ከዛ በኋላ ወደ ፕሮቴስታንት የሄድከው? ቀጣዩ ጥያቄ ይሆናል።
ኦርቶዶክስ ቤተክርስቲያን እንዲህ ታስተምራለች። እኔ ግን ይሄ እውነት ስለገባኝ፣ የትኛው እውነት? መጽሐፍ ቅዱስ እውነት እንደዚህ ይላል? የትኛው እውነት አሳየን በመጽሐፍ ቅዱስ ማስረጃ። ቀኑ ነው የሚጨልምበት። የትኛውም ሰው እንደዛ ያወራል። አዎ እኔ ዱርዬ ነኝ። በደንብ አድርጋችሁ አዳምጡ። ማንኛውም ፕሮቴስታንት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጋር ተውት፣ ሊቃውንቱን ተውት። ከኔ ከዱርዬው ጋር፣ ይኸው ዱርዬ ከተባልኩት ከኔ ጋር ስድብም ከሆነ ልሰደብ ችግር የለውም። Life ም ከሆነ ይሁን life ኤ። ግን ዱርዬ ከተባለው ፈለገ አትናቴዎስ ጋር ግን ማውራት አይችልም ነው ባጭሩ። እና ፕሮቴስታንት የሆናችሁ ሰው please እባክህ በእንደዚህ ነገር አትደሰቱ። በቃ yes፣ ይኸው ካህኑ፣ ይኸው መስቀል የጨበጠው፣ ይኸው የኦርቶዶክሱ ቄስ መጣ አይደለም። ምን ገብቶት ነው የመጣው? ጠይቁ please። እንዴ እስኪ ልብ ብላችሁ ተመልከቱ። አንድ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቻለሁ ካለ በኋላ በፕሮቴስታንቱ ቤት እልም ያለ ሰባኪ ነው የሚሆነው። እልም ያለ ደህንነት ገና ሳይማር live ከፍቶ ሊቅ ነው የሚሆነው። በቃ አስተማሪ ነው የሚሆነው። Live ይከፍታል። ከዛ በኋላ ይሄው ገርማችኋል፣ ኢየሱስ ገብቶ በዚህ ወጥቶ በዚህ ገብቶ ምናምን ሊቅ ባንዴ። ይሄን ያክል please ቤታችሁንም ክፍት አታደርጉት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንድ ሰው ተመልሻለሁ ሲል የሚሆነው ተማሪ ነው። ይሰማል። ተማሪ አለቀ። ከዚህ በፊት ህይወቴ እንደዚህ ነበር፣ አሁን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ ሲል የሚሆነው ተማሪ ነው እንጂ አገልጋይ አይደለም። በአንዴ ዲያቆን መሆን አይቻልም። በቤተክርስቲያናችን ውስጥ በአንዴ ካህን መሆን አይቻልም። በአንዴ መሪጌታ አይኮንም። በአንዴ ቆሞስ አይኮንም። በአንዴ ሊቀ ጳጳስ፣ በአንዴ ፓትርያርክ አይሆንም። በአንዴ ሰንበት ተማሪ፣ ሌላውን ተውት፣ በአንዴ ሰንበት ተማሪ አይኮንም። ሰንበት ተማሪ ሲኮን ራሱ ስርዓት አለው። ያው የሆናችሁ ስለምታውቁት ማለት ነው። እና በአንዴ ዘሎ እንደ ዋናት ላይ ልውጣ ምናምን የሚባል ነገር የለም። እና please ፕሮቴስታንት የሆናችሁ እህቶች ወንድሞች በእነዚህ ነገር ብዙ አትደሰቱ፣ ብዙ አትደሰቱ። እንደዚህ አይነት ሰዎች ሲበዛ ሆዳቸውን አምላኪዎች ናቸው። ሲበዛ ለእናንተ አንጀታችሁን ሊያስደስቱ የሚችሉ ነገሮችን ብቻ ተናግረው ህይወታቸው ግን መጽሐፍ ቅዱስ ከሚናገረው እውነት የራቁ ሰዎች ናቸው። እንዴት እንደዛ አልኩኝ? የቅድሙን ሰው ምሳሌ ማድረግ ትችላላችሁ። አንድ ሰው ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። እውነት ገብቶኛል ፕሮቴስታንት ሆኛለሁ ካለ በኋላ ደሞዝ የምቀበለው ደግሞ ኦርቶዶክስ ቤተክርስቲያን ነው እንዲህ የሚባል ነገር የለም። ለምሳሌ ኦርቶዶክስ ቤተክርስቲያን ጠንቋይ ቤት ናት፣ እንደዚህ ናት፣ እንደዚህ። Guys፣ ጠንቋይ ቤት ያገለግል የነበረ ሰው ክርስቶስን አግኝቻለሁ ካለ በኋላ ደሞዝ ከጥንቆላ ቤት አይቀበልም። ዓለምን ሁሉ ነው የሚንቀው። ሁሉም ክርስቶስ ልባቸውን የነካቸው ቅዱሳን በአጠቃላይ ዓለምን ሁሉ ንቀው ዓለምም ንቃቸው ነው በነገራችን ላይ ጉዞ የተጓዙት። ሰው የሆነ ሰው መጥቶ ድንገት ገርማችኋል፣ እኔ በቀድሞ ሕይወቴ እንደዚህ ነበርኩና አሁን ለግል ደህንነቴ ስል ያው እንትን እላለሁ፣ ለምን ደሞዝ ከዛ ስለም የሚባል ነገር የለም እንዴ። ይሄ ስህተት እንደሆነ ንገሩት። ክርስቶስ የጨለማ ጌታ አይደለም፣ የብርሃን እንጂ። ብርሃንን ያየ ሰው ደግሞ ጨለማ ውስጥ አይሸሸግም። ብርሃንን ያየ ሰው ብርሃንን ይከተላል እንጂ ጨለማ ውስጥ አይደበቅም። ስለዚህ በሁለት እንደው እንትን ላውራ አይባልም። ይሄ እንደው አለ አይደለ እውነትም ገብቶኛል። ከዛ ደግሞ ኦርቶዶክስ ቤተክርስቲያን ጨለማ ናት እንደዚህም አይባልም፣ አይባልም። ለማንኛውም ለሁሉም ሰው challenge አቅርቤያለሁ። በሁሉም አቅጣጫ ላላችሁ ፕሮቴስታንት እህቶች ወንድሞች፣ በሁሉም አቅጣጫ ላላችሁ ፕሮቴስታንት እህቶች ወንድሞች challenge አቅርቤያለሁ። ነገ ማታ 3 ሰዓት ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ እህቶች ወንድሞች ካላችሁ በመጽሐፍ ቅዱስ የማስረጃ ይሄ ከመጽሐፍ ቅዱስ የሆነ ትምህርት ነው ብላችሁ መታችሁ ከኛ ጋር እንድትወያዩ በክርስቶስ ፍቅር ጠርተናችኋል። ማንኛውም ሰው ማንኛውንም አይነት ሰው ጋብዘናል። ሁላችሁም ተገኝታችሁ ከዚህ የበለጠ chance አይገኝም። በነገራችን ላይ okay፣ ኦርቶዶክስ የሆኑ ሰዎች ጋር ሰብሰብ ብለው ይኸው እናንተን እንደዋገኟችሁ ይኸው ይሄ ትምህርታችሁ በነገራችን ላይ ከመጽሐፍ ቅዱስ ውጪ ነው ብሎ ለእኛ ለራሳችን እንደመንገር ትልቅ chance የለው። እድሉን ሰጥተናችኋል። እድሉን ተጠቀሙበት። ነገ ማታ 3 ሰዓት I hope ክርስቲያኖች ወንድሞች በአጠቃላይ እንደማትቀሩ ተስፋ አደርጋለሁ። እንግዲህ ጌታ ይርዳን። በቻልነው አቅም የምናውቀውን የገባንን እውነት ለእናንተም ደግሞ ለማቀበል ለእናንተም share ለማድረግ እንገደዳለን። ከዚህ የበለጠ live ላይ አልቆይም። ያው ስላሴ ነገ ስላለ ያው በዓል ወደዛ ወደ ማህሌት ነው የምሄደው። የኔ ተወዳጆች በቻላችሁት አቅም ባልሆነ ነገር ጊዜያችሁን አታባክኑ please። ፍሬ የሚገኝበት ቦታ ላይ ዋሉ። ክርስቲያን ፍሬያማ መሆን አለበት። ክርስቲያኖች የወረት ክርስትና ይኑራችሁ። Guys፣ ሶፊ ጋር ሂድ ምናምን የምትሉ ሰዎች እኔ አልሄድም። Okay፣ ምክንያቱም ለቀልድ ጊዜ የለኝም፣ ለቀልድ ሰዓት የለኝም እና በእነዚህ ነገሮች እኔ ጊዜን አላባክንም። Anyways እና እታች ያላችሁ እህቶች ወንድሞችም especially ክርስቲያኖች ፍሬያማ ሁኑ። እሺ፣ ምን አይነት ቦታ መዋል እንዳለባችሁ፣ ምን አይነት ነገር ማድመጥ እንዳለባችሁ please እወቁ። ያልሆነን ነገር ቁጭ ብሎ በመስማት፣ ቁጭ ብሎ የሆኑ ነገሮችን እንትን በማለት ጊዜያችሁን ፍሬያማ ሁኑ please። የክርስቲያን ጊዜው በጣም ውድ ነው። በቻላችሁት አቅም በቅዳሴ ጸሎት በመገኘት፣ አሁን ለምሳሌ ብዙዎች ወደ ቤተክርስቲያን የሚሄዱበት ሰዓት ነው። በቤተክርስቲያን ተገኝታችሁ ማህሌቱን በተጨማሪ ደግሞ በኪዳን ጸሎት በመገኘት።